ሀገር መልክን በአዋሽ።
መቀሌ መሽጎ ትህነግ መቀሌ መሽጎ የተለያየ የሰላም ሳይሆን የጦርነት እቅዱን ሲያወጣ የፌዴራል መንግስትን እጅ ለመጠምዘዝ ሲሞክር ነው የቆየው። ለዚህም ሲያቃጥል በማንኪያ ሲቀዘቅዝ በእጅ የሚሉት ፈረንጆች ከግብፅም ከሱዳንም ከሩዋንዳም ሆነ ከኡጋንዳን እያስታከኩ የቻሉትን ሁሉ ሲያደርጉ ቆይተዋል። አስፈራሩ፣ አሳደሙ፣ ማዕቀብ ወሰኑ፣ እርዳታም ሆነ ብድር አገዱ። በቃ የሚችሉትን ሁሉ አደረጉ። አልሆነም። ጦር አዘምቱ ነገር ምን ብለው ዘለው ይግቡ? የትናንቱ የኢትዮጵያውያን ያልደፈር ባይነት ትውስታ አቃዣቸው። መቼም ጎበዝ ተረዳዳ ብለው ኢራቅ ላይ እንዳደረጉት ኬሚካል፣ ኒውክሌር፣ ምንትሴ ቅብርጥሴ እንዳይሉ የቻይናና የሩሲያ ውጋትነት ደግሞ ሰቅዞ ይዟቸዋል። የአፍሪካ ተከፋዮቹም ቢሆኑ መለስ ቀለስ ማለቻቸው አልተመቻቸውም። ያው ይቺ ግብፅ 3000 ይሁን 300 ዓመት በጠላትነቷ ከፉከራ ያለፈ አሰልጥናም አስታጥቃም በገደም ዳሜም ረድታ ሞክራ አልሆንላትምና ገና ምኑም ሳይነካ ያ ሁሉ ደባ የፈጸመችበት አባይ ህዳሴ ሆኖ ሚሳኤሉን ኒውክሌሩን ታጥቆ ሞክሪኛ እያላት ነው። በዚህ ሁሉ ትርምስምስ ውስጥ ኢትዮጵያም አልተኛችም። ለነገሩ ምን እንቅልፍ አላትና ትተኛ? መከላከያዋን ማዘመን፣ ላለፉት 4 አስርተ ዓመታት የተተከሉባትን መርዞች መንቀል፣ የወደመ፣ የተዘረፈ፣ የደከመ አቅሟን መተካት፣ በዚያ ላይ ደግሞ ከጠላቶቿ ትይዩ የሚቆም መከላከያ መገንባትም ለነገ የማይባል ስራዋ ነበርና መማሰኗ መውጣት መረዷ ግድ ነበርና አደረገችው። ትህነግ ጊዜ መግዣ የመሰለውን ሁሉ አማራጭ በመደመርና በትዕግስት ፍልስፍና ለተለጎመው መንግስት ፈተና ሆኖ ቆይቷል። የሽብር ኃይሉ በሚመራው ክልል በጉልበትና በሴራ ባጠቃለላቸው የወልቃይትና የራያ አማራ ሕዝብ ላይ የእልቂት ድግሱን ይዞ ዘምቷል። የትግራይ ሕዝብን ጭዳ ለማድረግ በዚያውም በግድም በውድም ባደረገው ዝግጅት ህወሓት የማይዘውራት ኢትዮጵያ በአፍንጫዬ ትውጣ፣ እኔ የሠራኋት ኢትዮጵያ ይህን ጉዳይ ይሰመርበት፣ ካላከበረችኝ የትግራይ ሪፐብሊክን መስርቼ ከሱዳን ጋር እወዳጃለሁ እያለን ነው። ለእናቱ ያልሆነ እንዴት ለጎረቤት ይሆናል ብሎ ያስባል ለማለት በማያስችል እብሪት የተዋጠው ኃያል በ27 ዓመት የዘረፍኩት ሀብት ንብረት በራሳችን ለመቋቋም ያስችለናል እንዳላለ ማጣፊያው ሲያጥረው ደግሞ የድርጅቱ ሊቀመንበር ዶክተር ደብረጽዮን ጦርነቱን ጀምረው ከመጥፋታቸው በፊት ስልክና ባንክ አፍንጫቸውን ይዘን እንቀበለዋለን በማለት ነበር በአዳራሽ ለተሰበሰበው ሰው የነገሩት። ለነገሩ ትህነጎች ምን ተናገሩ አይባልም። አቦ የትግራይ ሕዝብ ስሜቱንም ሆነ ሐሳቡን የሚገልጽበት ምንም አማራጭ የለውም። አምባገነኖች የራሳቸውን ድርሰት በማነብነብ ስለሚጽናኑ ትህነግ ከተነካ የትግራይ ሕዝብ ቀፎ እንደተነካ ንብ ሆ ብሎ ይነሳል የሚል ቅዠት ውስጥ ገብተዋልና። በዚህኛው ወገን ደግሞ ሌላ ነው። ሰሚ አላገኘችም እንጂ ኢትዮጵያ የሰላም ያለህ ባዕዳን እጆቻችሁን ከውስጥ ጉዳዬ ሰብስቡ እያለች መጠየቅ ከጀመረች ዓመታት ተቆጥረዋል። በተለይ በሰሜኑ የኢትዮጵያ ክፍል የተነሳውና አሁንም በጦርነት የሚተራመሰው አካሏ ሰላም ከነሷት ክስተቶች በዋነኝነት የሚጠቀሱት ናቸው። የሰሜኑ የኢትዮጵያ ጦርነት ከተጀመረ ለ2 ዓመት 2 ወር ብቻ ነው የቀረው። እንግዲህ ጦርነት መድፍ ብቻ መተኮስ ከሆነ ማለቴን ነው። ሌላ ሌላውን ብንተወውም ጦርነቱ ከተጀመረበት ጥቅምት 24 2013 ጀምሮ ሞቅ ቀዝቀዝ እያለ እንደቀጠለ ሲሆን ጦርነቱ በደረሰባቸው አካባቢዎች ደግሞ ያስከተለውን ዘርፈ ብዙ ቀውስ መነሻ በማድረግ ጦርነት በሰላማዊ ድርድር እንዲያበቃ የሚጎተጉትና በአንጻሩ በኃይል የበላይነት ጦርነት እንዲቋጭ የሚፈልጉ ሰዎች ሐሳባቸውን በተለያየ መንገድ ተግባራዊ ለማድረግ ሲሞክሩ ቆይተዋል። ግን አልተሳካም። በመንግስት በኩል ትዕግስቱም ሆነ የመደመሩ ሂደት ያበቃለት በመሆኑ አማራጭ ነው ወደሚለው እርምጃ ቢገባም እጄን አላጠፍኩም እንደዘረጋሁት ነው እያለን ነው። ጦርነቱ ገና ከጅምሩ ትህነጎች በዲፕሎማሲው ረገድ ከፍተኛ ሥራ እንደሰሩበትና ገንዘብ እንደመደቡበት ፍንጮች ነበሩ። ከኃይል ፍልሚያው ይልቅ ለዚህ ጉዳይ የሰለጠነ ከ200 በላይ የፕሮፓጋንዳ ኤክስፐርቶችን አሰማርተው እንደነበረም የሚወጡ መረጃዎች ያሳያሉ። ለዚህም ነበር ጦርነቱ በፕሮፓጋንዳና በዲፕሎማሲ የተስፋፋና የተራዘመ ጦርነት መሆኑን ከወታደራዊ እስከ ፖለቲካ ባለሙያዎች በተደጋጋሚ ሲገልጹ የሚደመጡት። ኢትዮጵያ አሁን የገጠማት ጦርነት ጦር ከፈታው ወሬ የፈታው የሚባለውን አገራዊ አባባል በተግባር ያሳየ ነው። ለዚህም እንደ ማሳያ የሚያነሱት የፌዴራል መንግስት የተናጠል የተኩስ አቁም አውጆ ከትግራይ መውጣቱን ተከትሎ ወደ ወሎና አፋር መሬቶች የገባው ህወሓት ጦርነቱን ያስፋፋበት መንገድ ፕሮፓጋንዳ በመንዛት ትኩረት ህዝብ እንዲረበሽና አካባቢውን ለቆ እንዲሸሽ በማድረግ ነበር። በኢትዮጵያ ጦርነቱ ከተጀመረ እንግዲህ 2 ለ2 ዓመት ጥቂት ወራት ብቻ ፈሪ ናቸው። መነሻውን በትግራይ ክልል ያደረገው የሰሜኑ የኢትዮጵያ ክፍል ጦርነት ጥቅምት 24 ተጀመረ። በወቅቱ የትግራይ ክልል መንግስት የነበረውና በአሁኑ ጊዜ የህዝብ ተወካዮች ምክር ቤት በአሸባሪነት የፈረጀው ህዝባዊ ወያኔ ሓርነት ትግራይ መቀመጫውን በትግራይ ክልል ዋና ከተማ ባደረገው የሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መፈጸሙን ተከትሎ ነበር ጦርነቱን ያነሳው። ይህን የምንለው ያለ ምክንያት አይደለም። እንግዲህ ነገርን ከስሩ ውሃውን ከጥሩ ለማለት ያህል ነው። ህወሓት በሰሜን እዝ ላይ ጥቃት መፈጸሙን በወቅቱ በብሔራዊ ቴሌቪዥን ጣቢያ ወጥተው ያረዱት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሀገር መከላከያ ሰራዊት ወደ ትግራይ አቅንቶ ሕግ እንዲያስከብር ትዕዛዝ መስጠቱን ነግረውን ነበር። እንግዲህ ሰራዊቱ መቀሌን ተቆጣጥሮ በወቅቱ የፌዴራል መንግስት ትግራይን ለማስተዳደር የትግራይ ጊዜያዊ አስተዳደር መስርቶ በክልሉ ለ8 ወራት መቆየቱም የሚታወስ ነው። የሀገር መከላከያ ሰራዊት የተሰማራበትን የህግ ማስከበር ዘመቻ ከአንድ ወር ባነሰ ጊዜ ውስጥ ቢያጠናቅቅም ትግራይን በጊዜያዊነት ለማስተዳደር ከተቋቋመ ጊዜያዊ አስተዳደር ጋር በትግራይ ለ8 ወር ቆይቷል። ይህንንም ስናነሳ ወደ ኋላ ሄደን የምናነሳቸው ነገሮች በተለይም በወቅቱ መከላከያው ያን ያህል ጉዳት ከደረሰበትም በኋላ ቢሆን የሀገርን ሰላም ለማስከበር በበቂ ሁኔታ ላይ እንደነበረ የሚያሳየ መሆኑን ለመግለጽ ነው። በኢትዮጵያ መንግስት ላይ የውጭ ጫና መታየት የጀመረው በዚያን ወቅት ነበር ብንል የተጋነን አልነበረም። በእርግጥ ከዛ በፊት በነበሩት ጊዜያቶች የውጭ ኃይላት ከፍተኛ ዝግጅትና የተቀነባበረ ሴራ ላይ እንደነበሩም አንዳንድ ፍንጮች ይታያሉ። በወቅቱ የፌዴራል መንግስት ያቋቋመው ጊዜያዊ አስተዳደርና የሀገር መከላከያ ሰራዊት ላይ በህወሓትና ደጋፊዎቹ በኩል ለውጭ ሀገራትና ለውጭ ሚዲያዎች በሚሰጡ መረጃዎች በክልሉ የተሰማራው የታጠቀ ሰራዊት በአስገድዶ መድፈርና በንጹሐን ግድያ ክስ ይቀርብበት ነበር። በዚህም እንደነ አሜሪካ ያሉ ሀገራት እና የተባበሩ መንግስታት ድርጅት በኢትዮጵያ መንግስት ላይ በተለያየ መንገድ ጫና ለማሳደር እንቅስቃሴውን በሰፊው መጀመራቸውን አይተናል። በወቅቱ በፌዴራል መንግስት ላይ የሚደርሱ የውጭ ጫናዎች በሰብአዊ ድጋፍ ተደራሽነት ላይ ያጠነጠኑ፣ የኤርትራ ሰራዊት በጦርነቱ መሳተፉና የኢትዮጵያን ድንበር አልፎ በመግባቱ ላይ የሚያተኩሩ፣ የፌዴራል መንግስት በትግራይ ክልል የሰብአዊ መብት ጥሰት ይፈጽማል በሚሉ ጉዳዮች ላይ የተመሰረቱ ነበሩ። አያጅቦ ሳታማኸኝ ብላይ አይነት ነው። የፌዴራል መንግስት በትግራይ ክልል የቆየው ለ8 ወራት ነዋል። በቆየባቸው ወራት ውስጥ ደግሞ ከጊዜ ወደ ጊዜ የደረሰበት የውጭ ጫና የተናጠል የተኩስ አቁም አውጆ ከትግራይ እንዲወጣ ካስገደዱት ዋነኛ ምክንያቶች ውስጥ አንዱ መሆኑን በወቅቱ መግለጹ የሚታወስ ነው። ሌላም እንጨምር። በሰሜኑ የሀገሪቱ ክፍል ጦርነት መነሻነት አሜሪካ በግንቦት 2013 በኢትዮጵያ ውስጥ ላለው የሰብአዊ መብት ጥሰት ለትግራይና ለሌሎች ክልሎች ቀውስ ተጠያቂ ናቸው ያለቻቸውን የኢትዮጵያ መንግስት ባለስልጣናትን፣ የአማራ ክልል ልዩ ኃይልና የህወሓት አባላትን ወደ ትግራይ እንዳይገቡ የሚከለክል የቪዛ ገደብ፣ ወደ አሜሪካ እንዳይገቡ የሚከለክል የቪዛ ገደብ ወይንም ማዕቀብ መጣሏም ይታወሳል። በቅርቡ ደግሞ ኢትዮጵያ ከቀረጥ ነጻ እድል ስርዓት ተጠቃሚነቷን ማገዷን አሜሪካ አስታውቃለች። እንግዲህ ቀስ በቀስ ኢትዮጵያን በኢኮኖሚ እየገደሉ ጣልቃ ገብነታቸውን በወታደራዊ መስክ ጭምር ማስፋቱን ነው። ለዛሬ እንግዲህ እናነሳንና እያልን እያልን ጦርነቱ ላይ ደረስን። ትናንትና ጦርነቱ ከመኖሩ በፊት ተኩስ አቁም ስምምነት ካልተደረገ፣ ድርድር ካልተደረገ ሲሉ የነበሩት ሰዎች በህወሓት በኩል ጦርነቱ ሲጀመር አፋቸውን ከድነው ጸጥ ብለው ከ7 ቀን በኋላ ደግሞ አሁን ድርድር ይጀመር፣ ተኩስ አቁም ስምምነት ይደረግ፣ እኔ ራሴ ላነጋግራችሁ የሚል ዘመቻ ተጀምሯል። ዛሬ እንግዲህ በእነዚህና ሰሞኑን በተከሰቱት የትግራይ እና የሰሜኑ የሀገራችን ክፍል ጦርነቶች ላይ አንዳንድ ነገሮች እናወራለን። እንግዳም ጋብዘናል። አብራችሁን ቆዩ።
ሰላም ሰላም፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንዴት ቆያችሁ? ሳምንቱ እንዴት አለፈ፣ እንዴት ሰነበታችሁ? ያለን የከበረው ሰላምታችን በያላችሁበት ይድረሳችሁ። የተከበራችሁ አድማጮቻችን፣ ሳምንታዊ የሀገር መልክ ፕሮግራም ተጀምረዋል። ከዚህ ሰዓት ጀምሮ የሚቀጥሉትን 1 ሰዓት ከ30 ደቂቃዎች ያክል ከእናንተ ውድ ቤተሰቦቻችን ጋር የጋራ ቆይታ ይኖረናል። በቆይታችንም እንደተለመደው የሀገራችን ወቅታዊ ሁኔታዎችን እያነሳን ከእናንተም ጋር እየመከርን የአብሮነት ቆይታ እናደርጋለን። እናንተም በቆይታችን ሀሳብ አስተያየቶቻችሁን እየለገሳችሁን አብራችሁ እንድትቆዩ ግብዣችን የአክብሮት ነው። አብራችሁን ስለምትቆዩንም ሀሳቦቻችሁንም ስለምትለግሱን ምስጋናችን ከልብ ነው። በ0115543316 እንዲሁም በ0115543319 ላይ ደውላችሁ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። በተለያየ ቦታ ሆናችሁ መደወል ያልተመቻችሁ ደግሞ በአጭር ጽሁፍ መልእክትና በድምጽ SMS በ6804 ላይ ብታደርሱን መልሰን ወደ እናንተው የምናደርስ ይሆናል። ፕሮግራሙን እየመራው ሀሺም አብዱላ፣ የፕሮግራሙ አዘጋጅ ዳርሰማ ሶሪ አለ፣ በቴክኒኩ አለህኝ ቢተው አብረናችሁ እንቆያለን። በዛሬው ቆይታችን እንግዳም ይዘናል። ቀደም ሲል እንደገለጽነው የሰላም አምባሳደሩንና የሰብአዊ መብትና የመልካም አስተዳደር ተሟጋችን አቶ ሙዑዝ ገብረ ሕይወት የዛሬው የክብር እንግዳችን ሆነው እዚህ ስቱዲዮ ተገኝተዋል። በቆይታችንም ከእሳቸው ጋር በተለይም ከሰሜኑ ጦርነት ጋር በተያያዘ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። እናንተም ለእሳቸው ያላችሁን ጥያቄዎች ታነሳላችሁ፣ እሳቸውን ምላሾችን እየሰጡ የአብሮነት ቆይታ ይኖረናል ማለት ነው። ምናልባት ወደ ፕሮግራማችን ከመሄዳችን በፊት ይበልጥ ከኛ ይልቅ እሳቸው ራሳቸውን ቢያስተዋውቁ።
ምዑዝ ገብረ ሕይወት እባላለሁ። አዋሽ ስለጠራችሁኝ በጣም አመሰግናችኋለሁ። በተለይ ዳርሰማና ሐሽም ጋዜጠኞች፣ በጣም ነባር ጋዜጠኞች፣ ጀግኖች፣ ስለጠራችሁኝ ስለጋበዛችሁኝ አመሰግናለሁ።
መልካም፣ እኛም ጥሪያችንን አክብረው እዚህ ተገኝተው ለምናነሳቸው ጥያቄዎች እንዲሁም በአድማጮቻችን ለሚነሱ ጥያቄዎች ምላሽ ስለሰጡ እንዲሰጡ ስቱዲዮ ስለተገኙ ከልብ አድርገን እናመሰግናለን። ዳሪ አንተም እንኳን ደህና መጣ ብያለሁ።
ቀድሜ እኮ ነው የመጣሁት። መልካም፣ እንግዲህ ለእንግዳችን አንዳንድ ነገሮችን ለመግቢያ ያህል እናንሳና ወደ ዋነኛ ጉዳያችን እንግባ። ከጥቅምት 24ቱ የሰሜን ጥቃት በኋላ በተወሰኑ ቀናት ውስጥ በተደረገ የመከላከያ የተበተነው መከላከያ ተሰባስቦ በወሰደው እርምጃ ትግራይን መቆጣጠር ችሎ ነበር ያን ጊዜ እና ያኔ ጊዜያዊ አስተዳደርም ተመስርቶ ነበር። እስቲ ከዛ እንነሳ። ያኔ እዛ ሄደው ነበር። እንዴት ነበር የነበረው ሁኔታ? ምናልባት እንግዲህ አሁን ይህን ሰሞን የመከላከያ ሰራዊቱም ልዩ ኃይሉም ሚሊሻውም ትግራይ መጎብኘት ጀምሯል። ስለዚህ ወደዛ መነሻ ለመሄድ መንደርደሪያ እንዲሆነኝ ነው። እንዴት ነበር?
ተናገሩ ተብሏል። አልሰማተው።
ጉብኝት ነው ያልኩት።
ጉብኝት።
እና እንዴት ነበር ያኔ የነበረው? ያኔ እንግዲህ መከላከያ ከጀርባው ከተጠቃ በኋላ የሰሜን ዕዝ ሰራዊት ጊዜያዊ አስተዳደሩ ከተመሰረተ በኋላ ነው እዛ የሄዳችሁት። እንዴት ነበር የህዝቡ ሁኔታ የነበረው? ምን ነበር? እስኪ ከሱ እንነሳ።
በጣም ነው የማመሰግነው። በመሰረቱ የሰሜን እዝ መመታት የኢትዮጵያ ሕዝብም የዓለም ሕዝብም በጣም ነው ያዘነው። ማለት እነዚህ ሰዎች እነዚህ ሽፍቶች ችግራቸው ምንድን ነው? ከዛ በፊት የነበረው የደርግ ሰራዊት የኢትዮጵያ ሰራዊት የነበረው ከግማሽ ሚሊዮን በላይ የሆነው በትነው ለልመና ነው የዳረጉት። አሁንም ሰሜን እዝም ደዛ ለማድረግ ፈልገው ነበር። መጀመሪያ ጠይቀውታል። ደጋግመው ደጋግመው ከኛ ጋር ሁን፣ ከኛ ጋር ተሰለፍ ሲሉት አይ በምንም አይነት እኛ ኢትዮጵያውያን ነን፣ ተገንጣይ አይደለንም፣ ዓለማችን ይህ አይደለም ብለው ግማሹ ገደላቸው፣ ግማሹ አፈናቸው፣ ግማሹ ደግሞ ወደ ወሰን አካባቢ ያሉ አካባቢዎች ወጥተው እንደገና መልሰው ተደራጅተው የኢትዮጵያን መከላከያና መንግስት እነሱን በማጠናከር አዲስ ነገር ተደርጎ ያው መቆጣጠር ትግራይን ተችለዋል። በ10 ምናምን ቀን 17 ቀን አካባቢ ነው እንትን ያለው። ከዚህ ሲሄዱ ጊዜያዊ አስተዳደርን ለእኔ ምንም አልጠየቁኝም። ለጠየቅህ ሂደህ ተመድበህ ነበር የምትለውን ነገር ተመድቤ አልሄድኩም። ምክንያቱም አልጠየቁኝም። ታገላለሁ፣ ግን የራሳቸው group ስላላቸው ለእኔ አልጠየቁኝም። ግን ከዛ በኋላ ጸጉር በቃ እኔም ሌላ እንትን ይዤ ሰው እንትን ለውጬ ሄጄ ነበረ። መቀሌ አዲግራት በአውቶቡስ ነው የሄድኩት እና ተንቤን አይቼ የነበረው ሁኔታዎች አይቼ ተመለስኩኝ። ከዛ በኋላ ደግሞ ከትግራይ መከላከያና እስቲ እፎይታ ያግኝ የትግራይ ህዝብ ተብሎ ጊዜያዊ ተኩስ አቁም አድርጎ መንግስት ከትግራይ ሲወጣ ወይ ደግሞ መከላከያውን ሲወጣ ከዛ ተከትለው እነሱ አፋርንም አማራውንም አጠቁ። ተከትለው የአማራ አካባቢ ሴት ደፈሩ፣ መስጊድ አቃጠሉ፣ ቤተክርስቲያን አቃጠሉ፣ ብዙ ወንጀሎች ነው የሰሩት። ከዛ በኋላ ምንድን ነው ሄድኮ ስትለኝ አንድ ሶስት ጊዜ ሄጄ ነበረ። ወዴት? ምክንያቱም ወደ ትግራይ ቢሄድ ተመድቤ ወይ ደግሞ ታውቄ ቢሄድ ችግር ነበረ። መጀመሪያ የሚያጠፉኝ የነበሩ ሰዎችም እነሱንም እኔን ነበረ እና ጸጉሬ ለውጬ ወይ ደግሞ ሰውነቴን ቀይሬ ነው የሄድኩት። መጨረሻ ግን እስከ ወሎ አካባቢ ሲመጣ እስከ ጭፍራ ጋር እስከ ሲሄድ ሂጄ ነበረ። ሲመጣ ሰው ሲያጠቃ በጣም አዝኜ ሶስት ጊዜ ሂጄ ነበረ። የሰራዊቱ ጥንካሬ፣ የህዝቡ ጥንካሬ፣ የጋዜጠኞች ጥንካሬ፣ የመንግስት ጥንካሬ አይቼ ነው የመጣሁት ሶስት ጊዜ።
እኔ ትንሽ ወደ ኋላ ልመልሶት። ያኔ ወደ ትግራይ ሲገቡ የትግራይ ህዝብ የነበረበት ስነ ልቦና ነው ማወቅ የፈለግኩት እኔ። ምናልባት እንግዲህ ከዛ በኋላ ብዙ የተለወጡ ነገሮች አሉ። ቅድም እንዳልኩት ደግሞ እንግዲህ አሁን ምን ያህል እርግጠኛ እንደሆንኩ ባላውቅም የፍጻሜው ጦርነት መጀመሪያ የሆነ ይመስለኛል እና ከዚህ በኋላ ምናልባት በመንግስት በኩል እየተወሰዱ ያሉት እርምጃዎች even የእርዳታ እህልም ቢሆን ይመለከተዋልና የኢትዮጵያ መንግስት በቀጥታ በኢትዮጵያ መንግስት በኩል እርዳታው መድረስ አለበት ወደሚል ስሜትም የሚመጣ ይመስለኛል እና ምክንያቱም በየጦርነቱ ስርቻዎች ስር ምሽጎች ውስጥ የሚገኙት ለእርዳታ የተሰጡት ቁሳቁሶች ናቸው። ስለዚህ ለህዝቡ 80% ህዝብ ተረጂ በሆነበት፣ 90% ተረጂ በሆነበት ሀገር ላይ አቅም ያለው ወይንም በድርጅት እና resource ጠንካራ የሆነ ተዋጊ ኃይል ማፍራት እንደማይችሉ ስለሚያውቁ ይሄ የነዳጅ ዘረፋውም የእርዳታ እህሉንም በዚህ ምክንያት ለሰራዊቱ እየወሰዱ ህዝቡ ጋር አይደርስም የሚል ነገር ስላለ ነው። ቅድም ሳነሳ ትግራይ ከገቡ በኋላ ያ ስነ ልቦና ነበረ ወይ? ከዛ በኋላ ወደ ዛሬኛው እንድንመጣ ስለፈለግኩ ነው። ሲገቡ የትግራይ ህዝብ አቀባበሉ እንዴት ነበረ? ሁኔታው፣ ስሜቱ እንዴት ነበረ? አሁንስ የተለወጠ ነገር ያለ ይመስሎታል ወይ? ምናልባት በአንዳንድ ነገር ከሰዎች ጋርም ስለሚገናኙ ነው ይህን ጥያቄ ላነሳ የቻልኩት።
አመሰግናለሁ። ቆንጆ ጥያቄ ነው። በዛን ጊዜ የትግራይ ህዝብ መንግስት እንዲመጣለት ይፈልግ ነበረ። አቀባበሉም ጥሩ ነው የነበረው። በኋላ ነው መከላከያ ዞኖችም ወረዳዎችም ቀበሌዎችም እየጠረገ እነሱን እየጠረገ ሲሄድ የነበረው ጊዜ አስተዳደር እያደራጀ መሄድ ነበረበት። ዞንንም ወረዳንም ቀበሌንም ጣቢያንም እያደራጀ ከመከላከያ እየተከተለ መሄድ ነበረበት፣ መስራት ነበረበት እና ይሄ ስላልተሰራ ነው ወደ ችግር የተደረሰው። እና እነሱ ደግሞ ፕሮፓጋንዳቸው እንደምታውቀው የእነሱ የነበረው ሽፍታ ልዩ ኃይልም ምልሻሙንም ወደ ገጠር መሳሪያውን ቀብሮ ነው የተበተነው። በዛን ጊዜ እናገር ነበር፣ መጀመሪያ መሳሪያው መሰብሰብ አለበት። ልዩ ኃይልና ተዋጊ ምልሻ የሚባለው በምንም በምንም ተጠራቅሞ ወደ መንግስት መግባት አለበት የሚል ሀሳብ ነበር። ብዙ ጊዜ ያቀርብ ነበር፣ በጽሁፍም በሚዲያዎችም የሚሰማኝ አላገኘሁም። በዛን ጊዜ ከዛ በኋላ እነሱ ውስጡ ውስጡን ፖለቲካ እየሰሩ ፕሮፓጋንዳ እየሰሩ ወደ መከላከያችን ችግር እንዲፈጥሩ ህዝቡ በማዕበል እየመጣ 20 ሺህ 30 ሺህ ሆኖ ወደ አንድ ታንክ እየመጣ ችግር መፍጠር ጀመረ። እሳት ይዞ መርዝ ይዞ መምጣት ጀመረ ወደ መከላከያ ሰራዊታችን። ከዛ በኋላ እኔ እከታተል ስለነበር ነው። ከዛ በኋላ መከላከያ ሰራዊታችን የውጭ ተጽዕኖ ቅድም እንዳልከው ነበረ፣ ሌላም ሌላም ነበረ። ከዛ በኋላ መከላከያ ሰራዊታችን እንዲወጣ ተደረገ። መንግስትም እንዲወጣ ተደረገ። በዛ ስህተት የሰራው አንድ ነገር መንግስት የሰራው አጠናክሮ እዛው ላይ አጠናክሮ አስተዳደር ከህወሓት ጋር ደም ያላቸው የተዳሙ የተቋሰሉ ይዞ ከዛም ጀግኖች የሆኑ አመራሮች ነበሩ። እኔ የማይርክደው ከ50 በላይ የጊዜው አስተዳደር ስንዴ እየሰጡ ውሃ እየሰጡ ለህዝቡ የተገደሉም ነበሩ። እና ከዚህ የሄደው ጊዜያዊ አስተዳደር እኮ በጣም ብዙ ስራ ነው የሰራው። መብራት አስገባ፣ ባንክ ከፈተ፣ ስልክ ከፈተ፣ data በግፍ እንዲገባ አደረገ። ብዙ ነገር ተደረገ። መንግስትም ፌዴራል መንግስትም ከ100 ቢሊዮን በላይ መድቦ ህብረተሰቡ ጥሩ ነገር እንዲሆንለት ተደረገ። ግን የነዛ መርዝ ስላለ፣ የህወሓት መርዞች ስላለ ብዙ ነገር ተሰራ። ግን መንግስት እዛው ሆኖ እያጠናከረ ሰራዊት እያጠናከረ፣ እርግጥ የተጎዳ ሰራዊት ነው የነበረው። በሰሜን እዝ ውስጥ የነበረው ብዙ የተጎዳ ነው። አብዛኛው ደግሞ እኔ የሚመስለኝ ከ80% በላይ እዛ ሰሜን እዝ ነው የነበረው ሰራዊታችን፣ መከላከያችን። እሱ ደግሞ በታትነውታል፣ ባሻጥር አድርገው በኋላ ተቋቁሞ ነው እንደገና እንትን ያለው። ከተለያዩ ቦታው ሄዶ ነው ያዳነው ትግራይ። እና በዛን ጊዜ መጀመሪያ የትግራይ ህዝብ ተቀብሎት ነበረ። በኋላ ግን የነሱ ፕሮፓጋንዳ፣ የሽፍቶቹ ፕሮፓጋንዳ ወደ ሌላ እንዲሄድ ተደረገ። ግን መንግስት እኔ እንኳን ወጣ ብዬ በሚዲያ ሰጥቻለሁ። ግን እኔ ራሴ ተሳስቻለሁ። መውጣት አልነበረበትም። መንግስት ተደራጅቶ እዛ መሆን ነበረበት።
በጣም ጥሩ። እነዚህን ነገሮች
ያሁኑ ደግሞ ያሁንም
እንመለሳለን።
እሺ።
እኔ ወደ ኋላ መሄድ የፈለግኩበት በዋነኝነት ምክንያት ይሄ ጦርነት ለአንድና ለመጨረሻ ጊዜ እንዲጠናቀቅ ከተፈለገ የትግራይ ህዝብ በትክክል ወደ ትክክለኛው ስሜቱ፣ ወደ ትክክለኛው ፍላጎቱ መምጣት አለበት ይመስለኛል። ወደ ትክክለኛ ፍላጎቱ መምጣት አለበት ስለ አሁን ነጭ ነጩን ነው ማውራት ያለብን። ወይ በቃ ከኢትዮጵያ ጋር አብረን መኖር አንፈልግም ከተባለ ህገ መንግስቱ ራሳቸው ያወጡት ህገ መንግስት አለ። በህገ መንግስቱ መሰረት ሪፈረንደም ተደርጎ የራሳቸውን ውሳኔ የመወሰን መብታቸው እንደተጠበቀ ነው። እስካሁንም እንግዲህ ሰሜን እዝ ላይ ጥቃት ሲሰነዘር ከመሰንዘሩ በፊት የትግራይ ኃይልን ለማጠናከር የክልሉ መንግስት ከፍተኛ አስተዋጽኦ አድርጓል። ትህነግ ነው፣ ያው የክልሉ መንግስት ማለት ትህነግ ነው እና ከ250 ሺህ በላይ የተጠናከረ ሰራዊት ላለፉት 20 ምናምን ዓመታት በቂ ዝግጅት የተደረገበት ምሽጎች፣ ኮንክሪት ምሽጎች፣ እስከ 3 ኪሎ ሜትር የሚደርሱ የመመላለሻ ዋሻዎች፣ ነዳጆች፣ ጥይቶች፣ መድፎች፣ ኢትዮጵያ አላት የሚባሉት ሚሳኤሎች ሁሉ፣ even ሶማሌ ውስጥ የነበሩት እነዚህ ራዳሮች ሁሉ ተነቅለው በኤርትራ ጦርነት ስበብ ወደ ትግራይ ነበር የገቡት እና ሁሉም ነገር ትግራይ ነበር። ይህን ነገር ስናይ ወደ በኋላ ላይ ሲታሰብ አብዛኛዎቹ ነገሮች የነበሩት ሆን ተብለው ወደፊት ሊሰሩ የታቀዱ ስራዎች እንደነበሩ፣ ይሄ ነገር እንደሚመጣ እነሱ የሚገምቱ ስለነበረ ለዚህም ነው አንድም ነገር ሳይደርስባቸው ሹልክ ብለው መቀሌም የገቡት። ግን የትግራይ ህዝብ ምናልባት ያኔ ትግራይን ነጻ እናወጣለን ብለው ያን 250 ሺህ ከዛ በላይ የሚሆነ ሰራዊት ሲያዘጋጁና ከበሮ ሲደለቅ የትግራይ ህዝብ ምንም ምርጫ አልነበረውም፣ ሊቀበል ይችላል። እንደውም ሌሎች የታሪክ ማስታወሻዎችን ማንሳት እንችላለን። ለምሳሌ የናዚ ጀርመን ከሁለተኛው ዓለም ጦርነት ፍጻሜ በኋላ ህዝቡ ጋር መጠይቅ ተበትኖ ነበር። የሰው ልጅን ያህል ነገር ሳሙና ሲሰራበት፣ በመርዝ ጋዝ ሲፈጅ፣ እንደዛ በጅምላ ሲገደል እናንተ ሂትለርን ተቀብላችሁ ነበር ወይ፣ አምናችሁበት ነበር ወይ ተብለው ሲጠየቁ አብዛኛዎቹ ሰዎች የመለሱት ጀርመናውያን አዎ ሂትለርን አምነንበት ነበረ፣ ግን እንደዚህ በመርዝ ጋዝ ጢስ መጨረሱን፣ የጅምላ መቃብር ማድረጉንና እነዚህ የምትሏቸውን ነገሮች ግን አናውቅም ነበር ነው ያሉት። ምናልባት እኔ አሁንም የትግራይ ህዝብ መልስ ይሄ ይሆናል ብዬ አስባለሁ። ለትግራይ አስባለሁ ሲል የነበረ መንግስት ነው። ለትግራይ ይጨነቃለሁ እንደዚህ ሲል የነበረ መንግስት ስለሆነ በቀላሉ ማማለል ችሏል ብዬ አስባለሁ። ከዚህ በኋላ ግን አሁን የታየ ነገር አለ። ምናልባት የመጀመሪያው መከላከያው ሰሜን እዝ ከተመታ በኋላ አብሯቸው 20 ዓመት ሙሉ ትምህርት ቤት ሲሰራ፣ ሲያጭድ፣ ለልጆቻቸው ልብስ ሲያለብስ በእርዳታ 2.8 ሚሊዮን ገደማ በ safety net ነበረ የነበረው 27 ዓመት ህወሓት ስልጣን ላይ ከቆየ በኋላ እንኳንና ይህን ሁሉ ነገር ሲያደርግላቸው የነበረ ሰራዊት ከጀርባው ከታረደ በኋላ ምናልባት አቅም ስላልነበራቸው የታጠቀም ስለነበረ ዝም ብለው ሊሆን ይችላል። ግን ይሄ ኃይል ከተመታና በህግ ማስከበሩ እንትን የኢትዮጵያ መከላከያ ሰራዊት ትግራይ ከገባ በኋላ ግን በእናቶች በኩል ሲወሰዱ የነበሩ እርምጃዎች ነበሩ። ሰራዊቱ ሆን ተብሎ ይገደል ነበረ። አንድ ሻለቃ ማስታወስ እንችላለን። እኛ ጠባቂ ያስፈልገናል፣ እዚህ አካባቢ ህወሓትን ስለምንቃወም የተለየ ትኩረት ያስፈልገናል ምናምን ብለው አመልክተው ሰራዊቱ አንድ ሻለቃ ጦር እነሱ ዙሪያ እንዲቀመጥ ካስደረጉ በኋላ ያን ሻለቃ ጦር መሳሪያውን የቀሙትም የአካባቢው ነዋሪዎች ናቸው፣ ራሳቸው ናቸው ከጀርባ ከፊት ለፊት ተኩስ እንዲከፈት አድርጎ። እንደዚህ ሱቅ ዕቃ ለመግዛት የሚሄድ ወታደር ከስር በኩል በሚተኮስ ጥይት ይሞት ነው። ሁለት ሆኖ ሶስት ሆኖ መንገድ ላይ ሲሄድ ይሞት ነበር። እነዚህ ነገሮች ናቸው። እኔ እንደውም ከውጭ ጫናው ይበልጥ የመከላከያ ሰራዊት እነዚህ ሰዎች እውነትም ይጠሉናል እንዴ የሚል ስሜት እንዲያድርበት አድርጎታልና ለመውጣትም ከውጭ ጫናው ይበልጥ ይሄኛው ያስወጣው ይመስለኛል። እና አሁን ይሄ ላለመደገሙ ምን ማረጋገጫ አለ የሚል ነገር ይዤ ልመጣ ስለፈለግኩ ነው የበፊቱን ነገር ያነሳሁትና አሁን ትናንትናና ከትናንት ወዲያ የተደረጉ ጥናቶች ነበሩ። አንዳንድ ፍንጮች ታይተዋል። ለምሳሌ አንድ የትዊተር ዘመቻ ነበረ በትግራይ ላይ፣ በትግነግ ላይ እስከ ዛሬ ድረስ ታይቶ በማይታወቅ ሁኔታ ከትግራይ የተወሰኑ የትዊተር ተቃውሞዎችን አይተናል። 300፣ 400 ወር 600 ሊሆኑ ይችላሉ የተወሰነ percent። ይሄ ከትግራይ የታዩ የተቃውሞ ድምጾች ናቸው። እነዚህ የመጀመሪያዎቹ ናቸው። እና እነዚህ ነገሮች ስናይ ይሄ ሁሉ በደል ከተፈጸመበት በኋላ በዚህ በ human wave የሚልካቸው ህጻናት፣ በእያንዳንዱ ቤት ውስጥ የሞተ ሰው አለ። በእያንዳንዱ ቤት ውስጥ የጠፋ ሰው አለ። አንዳንድ ቤቶች እንደውም ባዶዎች ናቸው። ሁሉም እናትም ዘምታ አባትም ዘምቶ ልጆችም ዘምቶ ሁሉ ባዶ ናቸው። እና ይሄን ሁሉ ያደረገ እንትን አሁን የመከላከያ ሰራዊት ገብቶ ቢያረጋጋና እንደገና ትግራይን ወደ ነበረችበት ለመመለስ የሚደረገው ሂደት ቢቀጥል ምን sequence ይኖራል ብለው ይገምታሉ? በነገው ጉዳይ ላይ ብናወራ ይሻላል ብዬ ነው።
ትክክል ነው፣ ትክክል ነው። እኔ ምን መሰለ፣ ትልቅ ጥያቄ ነው የጠየቅከው። የትግራይ ህዝብ በሙሉ አይደለም፣ በሙሉ ሳይሆን የእነሱ ቤተሰብ የሆኑ የእነሱ አካባቢ የሆኑ የመረዙት፣ ለምሳሌ የኔ የተወለድኩበት ኢሮብ አካባቢ ነው። ሳሆ የሚባል ቋንቋ አለ። ግን ከዛ አንድ ወረዳ ሂደው ነው የሚያስተዳድሩት፣ ከዞን እስከ ወረዳ እስከ ጣቢያ ድረስ። ያ ተጽዕኖ አለ፣ ትልቅ ተጽዕኖ። ሁለተኛ ደረጃ ደግሞ ምን ልልህ ፈልጌ ነው፣ የነሱ ቤተሰብ አብዛኛው፣ የነሱ አማች የሆነው አብዛኛው፣ የነሱ ተጠቃሚ የሆነው አብዛኛው እዚህ ያለም እዛ ያለም፣ እዛ ያለ ብቻ አይደለም፣ እዚህ ያለም ራሱ ውጭ ያለም ራሱ ይህንን እነሱ አማኞች ናቸው። ህወሓት ወይም ሞት የሚሉ ናቸው። ህወሓት ወይም ሞት የሚሉት ናቸው። ስለዚህ ምን ልል ፈልጌ ነው፣ አሁን ህዝቡ ሰልችቶታል። ልንገርህ።
አንዴ አድማጭ አስገብተን ሀሳቦትን ይቀጥላሉ። አድማጭ አለን መስመር ላይ። ሄሎ።
ሄሎ ወዳጄ።
አቤት አብይ።
እንኳን ደህና መጡ።
እንኳን ደህና ቆየን።
ትግርኛም ደግሞ እንኳን ደህና መጻሁ፣ ኦሮምኛ ደግሞ baga nagaa dhuftani። ምንም ማድረግ አይቻልም። ለማንኛውም ስላገኘው ደስ ብሎኛል። ዳር ሰማን ዳሩን አስምተ ጆሮአችን ሰምቶ ደግሞ ሊያሰማ የአስር አለቃ አብነት ምትኩ ነው። ለማንኛውም መጪው በዓል ደግሞ የበዓሉ የመጨረሻው እሁድ ነው። 2015 አይደል የምናገናኘው ከአሁን በኋላ። እንግዲህ ይህንን አሁን ያነሳችሁትን እሱም ያነሳው ምንም በውስጥ ያለፍኩ ስለሆንኩ እንደ ትግራይ ማህበረሰብና እንደ ሁኔታዎች እንዴት ይሆናል ምን ይታያሉ የሚባል ጥሩ ስሜት ጥሩ ፍቅር እንግዲህ 2015 የስደት የሞት የምን ሳይሆን የጸጋ የብልጽግና የተስፋ እንዲሆንልን በመመኘት አንተም እንግዲህ ታውቃ በብዙ ቦታ ላይ በዚህ ሚዲያ አዲስ አይደለም፣ ብዙ ዓመት እንታወቃለን። በተለያየ ሚዲያ ብዙ አስተዋጽኦ ሀገራዊ ጉዳይን እያበለጸክ ያለህ ብጻይ ነህ እና ስለዚህ ብጻይ ማለት ትልቅ ነገር ነው። በአማርኛ ሲተርጎም እውነታዊ ኢትዮጵያዊነት ማለት ነው። እና እኔ የማስበው እንግዲህ ቅድም በተባለው እኔ እንግዲህ ጦር ውስጥ ትግራይ ማህበረሰብም ላይ በትግሉም እዛ ቆይቻለሁ እና በጣም ጥሩ ስብዕና ያላቸው ወታደር አቃፊ ቅድም የተባለው ሁኔታ ላይ እንዴት ሆነ ቀጣይ ምን ይሆናል የሚለውን ብቻ ሳይሆን እዛ እንግዲህ የወታደር ኮቪድ ነበር ታውቃላችሁ፣ አንበጣ ነበር ታውቃላችሁ። ይሆን ሲያደርግ ግን አንድ መታወቅ ያለበት ምንድን ነው፣ ጠቅላይ ሚኒስትር ዶክተር አብይ ከመጡ ወዲህ የነበረው እንቅስቃሴ ስልጣኑ ከነሱ ያመለጠ መሆኑ ሳቅ በነበረው ውስጥ በመሀል እንኳን የነበሩትን የትግራይ ተወላጆችን እንዲጠቀሙበት ወደዛ ፍቃድ በመስጠት የማደራጀት ስራ በጣም ተሰርቷል እስከ 2013 ጥቅምት ድረስ። ያን ሁሉ ተደራጅቶ ያደረገ ኃይል ከማህበረሰቡ ጋር አንዳንድ ነገር አግብተህ ወደ እኩይ እንዲመጣ ማድረግ ቀላል ነው፣ ማድረግ ይቻል ነበር። ነገር ግን ደግሞ ከዛ ወደዚህ 2-3 ዓመት የትግራይ ህዝብ የተማረ ሁኔታ አለ። ትምህርት ቤት የለውም፣ ባንክ የለውም፣ ጤና የለውም። እርዳታ የሚመጣውም እነ ጌታቸውንና እነ ደብረ ጽዮን ውጪ ልጆቻቸውን ያደርጉት እነ ደብረ ማን ነው የሚባለው ደግሞ ይሄ ጄኔቭ ያለው ቴድሮስ የሚባለው እኔ ዶክተር ዶክተር አላላቸውም። ዶክተር ስብዕና የተሟላ አገር የሚያድን ልጆቹን እየደበቀ ህጻናቶች የሚማግድ ለእኔ ዶክተር አይደለም። ስለዚህ እዚያ አካባቢ elite ኦችም አመራሮችም ለምሳሌ እኮ በወታደራዊ ትክስ ጄኔራል ጄኔራል የሚባለው በአካዳሚ የተሰጠ ነው። ዛሬ እኮ እነ ታደሰ ወረደ ታጋይ እያሏቸው ነው። አላመኑበትም። ጄኔራል የተባለውን አውርደው ታጋይ ታደሰ ወረደ፣ ታጋይ ገብረ ማን ነው ያኛው አንዱ ጻድቃን ነው መሰለኝ። እና ይሄ ምን ያመጣል እንግዲህ የጎሬላ ነገር ሁሌ የሚያስቡት የሽፍታና የጫካ ነገር ነው፣ ሳይንስን አይደለም። ስለዚህ እነዚህ የተደረገውን ነገሮች አሁን አክቲቪስቱ ወደ ኢትዮጵያን ለማበልጸግ የሚደረገው ጥያቄ ጥሩ ሆኖ ሳለ አሁንም እላለሁ የትግራይ ህዝብ ተምሯል። በጣም ሰላም ፈላጊ ነው። በጣም ብዙ ማህበረሰቡ ከነዛ ጎን አይሆን ልጆቹን ገብሯል፣ እናቶች ተደፍረዋል፣ ብዙ ነገሮች መስዋዕትነት ከፍለዋል። የሚበላ የሚጠጣ የለም እና 2015 እላለሁ አሁን ጨው ለራስህ ስትል ጣፍጥ ብቻ ሳይሆን እነዛን አግሎ ሄዶ በቃ አንድ ይሁን፣ ሰላም እንሁን፣ ልጆቻችንን ገበርን ምን ቀረን ብለው ከመላው ኢትዮጵያ ህዝብ ጋር ተደምረው መልካም የሆነው ነገር ማምጣት እንጂ ችግር ይገጥማል፣ ችግሩ ይደገማል ብለን ተጠራጥረን ብቻ የምንሄደው አይደለም። እኔ ያ ይቀረፋል፣ ጥርጣሬው አይኖርም። አይተውታላ በተግባር ይሄን 2-3 ዓመት። ቀጣይ አሁንም ሶስተኛውን ስናበለጽግ የህዳሴውን ማመንጨት እነሱ ጦርነቱ ለሶስተኛ እየጀመሩ parallel እየሄደ ያሉት አገርን የማጥፋት እኔ ካሞት ሰርዶ አይብቀል እንደሚባለው ነው። ስለዚህ ይሄ ነገር አያስፈልገንም። ይሄ ነገር በቃን። በሰላም ተሻግረን መጪው 2015 የሰላምና የብልጽግና ሲሆን ከሁላችን መሀል ካለ ነው ውጭ ካለ ነው ከአክቲቪስቱም ከሚዲያም ባለሙያ ጥሩ ጥሩ ነገር ከተሰራ ለኢትዮጵያ ጥሩ ነገር ይመጣል እላለሁ። አመሰግናለሁ።
እናመሰግናለን አብይ።
እሺ፣ እና ያየው የትግራይ ህዝብ አብነት እንዳለው የትግራይ ህዝብ ያየው ነገር አለ። አንደኛ ጦርነቱን አይተዋል። በትልቁ ነገር ደግሞ በሽታውን አይተውታል። ብዙ ሰዎች ተጓዳኝ በተለይ በሽታ ያላቸው እንደነ ስኳር፣ እንደነ ካንሰር፣ እንደነ ደም ብዛት የመሳሰሉ ያላቸው ሰዎች የሉም። አሁን ከጦርነቱ በላይ የሞቱት እነሱ ናቸው። የቀሩት ደግሞ በስጋቸውና ደማቸው ተጣብቆ ነው ያለው። ተጣብቆ ሞት አፋፍ ላይ ነው ያለው ማንም የትግራይ ተወላጅ። ስለዚህ አሁን እያየው ነው ያለው። ሁለተኛ የሚሄደው ከፈረንጆች የሚሄደው ከፈረንጅ የሚሄደው እነዚህ ፈረንጆች መጥፎች ናቸው። የሆነ ነገር ፈልገው ነው እንጂ ለትግራይ ህዝብ የኢትዮጵያ መንግስት ነው የሚቀርበው፣ የኢትዮጵያ ህዝብ ነው የሚቀርበው፣ የኢትዮጵያ መከላከያ ነው የሚቀርበው። እኔ እናንተ ነው የምንቀርበው። የት ያውቀዋል የትግራይ ህዝብ ፈረንጅ? ፈረንጅ የት ያውቀዋል? ስለዚህ የሚያመጣው ስንዴ፣ የተቀቀለ ስንዴ ደግሞ ምንድን ነው እያደረገ ያለው? የሚያደርገው ለተዋጊ ሽፍታ ነው እየተሰጠ ያለው። ማንም ትግራይ ውስጥ አንድ ሰው እርዳታ አያገኝም። እያቸው እነ ጌታቸው ረዳ ምን እንደመሰሉ፣ የሽፍታዎቹ ጀነራል የተባሉትን ምን እንደመሰሉ፣ በቀን አንድ ፍየል ነው የሚሰጣቸው የሚገዛላቸው። ስለዚህ ትግራይ ህዝብ እያየው ነው ያለው። አንድም እህል እየደረሰው አይደለም። 90% አይደለም፣ 100% አሸባሪ ነው እየወሰደው ያለው፣ እየበላው ያለው። ለምሳሌ አንተ ጠቅሰዋል፣ እኔም በሌላ ሚዲያ ጠቅሼዋለሁ ትላንት። በተሰበረው ምሽግ፣ የህወሀት ምሽግ የነበረው መከላከያችን በሰበረው እኮ አልሚ ምግቦች እዛ ነው የተገኙት። አሜሪካን የሚል ጽሁፍ እህሎች፣ ከረጢቶች እዛ ነው ያለው። ስለዚህ የትግራይ ህዝብ በልጆች ተጎድቷል፣ በረሃብ ተጎድቷል፣ በበሽታ እየተጎዳ ነው ያለው። በመብራትም በምንም እነሱ ባጠፉት፣ ማንም ባጠፋው አይደለም። ለፈረንጅ ተገዥ ሆነው ፈረንጅ ምን ያደርግልናል? እኛ የት ያቀናል? ፈረንጅ እኮ ሶስት ጊዜ አራት ጊዜ እኮ ተደቁሶ ሊወር ኢትዮጵያ መጥቶ ተደቁሶ ነው የሄደው ብዙ ጊዜ። ስለዚህ የት ያውቁታል የትግራይ ህዝብ? እኔ እናንተ ነው የምንቀርበው ለትግራይ ህዝብ። ዶክተር አብይ ነው የሚቀርቡት ለትግራይ ህዝብ። የኢትዮጵያ ህዝብ ነው የሚቀርበው ለትግራይ ህዝብ። መከላከያ ሰራዊት እንዳልከው 23 ዓመት ሲቀመጥ እኔ ኢሮብ እና ኤርትራ መካከል ነው እንትና ጫፍ ነው የኛ እና እዛ የነበረው ሰራዊት 23 ዓመት ሲቀመጥ የታመመው እያከመ፣ የተራበው እያበላ፣ ትምህርት ቤት እየሰራ፣ ጤና ጣቢያ እየሰራ፣ መንገድ እየሰራ፣ ማስረጃ አሁን ሰላም ከሆነ በኋላ እንሄዳለን፣ ከእናንተ ጋር እንሄዳለን፣ ከሁለታችሁ ጋር። ስለዚህ ይሄ የሚሰራ የነበረ ሰራዊት ነው መልሰው የበሉት፣ ጀግና የሆነ ሰራዊት። ስለዚህ አይቶታል፣ ጥቅሙንም ጉዳቱንም የትግራይ ህዝብ አይቶታል። ይሄም ደግሞ ጣጣ የመጣለት ማን ነው? ህወሓት፣ ሽፍታ ህወሓት ነው። ስለዚህ ሽፍታ ህወሓት የትግራይ ህዝብ አንድ ነገር ልንገርህ፣ ሁለት አማራጭ አሉት የትግራይ ህዝብ። የትግራይ ህዝብ አማራጭ ሁለቱ ምንድን ናቸው? አንደኛው ጎትቶ መሳሪያውን አስቀምጦ፣ ጭራሽ ትግራይ ያለው መሳሪያ አስቀምጦ በሙሉ ለመንግስት አስረክቦ ወደ ድርድር ምናልባት ከመጣ፣ ካልመጣ ደግሞ ይዞ ወደ ህግ ማቅረብ። ሶስተኛ ደረጃ ደግሞ ይህንን የታጠቀው ኃይል ያለው ሽፍታ መሳሪያውን መልሶ እነዚህ የአሸባሪ መሪዎች ማጥፋት። ይሄ ነው ሰላም የሚያገኘው የትግራይ ህዝብ። እዚህም ያለው፣ እዛም ያለው፣ ውጭም ያለው ሰላም የሚያገኘው የትግራይ ህዝብ እነዚህን ሲያጠፋ ወይ ደግሞ ለህግ አስሮ ሲያቀርብ ነው። ስለዚህ ትግራይ ያለው በሙሉ መሳሪያ መለቀም አለበት። ተለቅሞ ነው። ከዚህ በፊት እኮ ጊዜያዊ አስተዳደር ሄዶ ስራ ሲሰራ ምንድን ነው የተደረገው? መሳሪያቸውን ከተማ ደብቀው ስደተኛ መስለው ገብተው መሳሪያቸውን መሬት ቀብረው ከዛ በኋላ ጊዜያዊ አስተዳደር ሲነሳ ሲወጣ ለሰላም ብሎ ሲወጣ ምንድን ነው ያደረጉት? መሳሪያቸው ቆፍሮ አንስተው ነው የተዋጉት። ስደተኛ የነበሩት ራሳቸው። እንዴት አድርገህ ነው ስደተኛ የምታምነው? አሁን እንዴት አድርገህ ነው የምታምነው? አንዱን የምታምነው እንዴት አድርገህ ነው? ስለዚህ እነዚህ ሰዎች የበደሉትን 17 ዓመት በጨለማ፣ 27 ዓመት ስልጣናቸው ይዘው የኢትዮጵያ ንጉሥ ሆነው ለትግራይ አንድ ቀን አድሯት አያውቁም። ትግራይ አትመጥንም፣ ማደር አትመጥንም መቀሌ ያለው ሆቴል ብለው ወር ስብሰባ ካለ መቀሌ ወር ሙሉ በአየር የተመላለሱ በኢትዮጵያ ገንዘብ አድረውባት የማያውቁ ሰዎች ከዚህ የኢትዮጵያ ሕዝብ ሲያባረራቸው በማዕበል በድንጋይ ሲያባረራቸው ደግሞ ሄደው ይቅርታ እናንተን እንደዚህ እናደርጋለን ብለው ተመልሰው እንደገና ወደ ሌላ ጣጣ ህዝብ ያስገቡት ህዝብ ነው። ስለዚህ የትግራይ ህዝብ ይሄን አማራጭ ያልኩትን ነው ማድረግ ያለበት። ይሄ ካላደረገ ዘለዓለም ሰላም አናገኝም፣ ሰላም አያገኝም። ለኢትዮጵያም ካንሰሮች ናቸው ነው።
ሰላም መገኘት አለበት የሁላችንም ሀሳብ ነው። አሁን ንግግሩ መኖር የሌለበት ሰላም እንዴት ይገኛል ነው። ሰላም በጦርነት ይገኛል የሚል እምነት የለኝም። እኔም ከጦርነት ይልቅ ሌሎች ሁሉም አማራጮች ተንጠፍጥፈው እስኪያልቁ ድረስ የጦርነትን የመጨረሻ አማራጭ ማድረጉ ተመራጭ ነው ብዬ አስባለሁኝ። Okay፣ የኢትዮጵያ ታሪክን ሳየው አብዛኛው ታሪካችን የጦርነት ታሪክ ነው። የጦርነት ታሪክ ደግሞ ስናወሳ፣ ስለ ጦርነት ታሪክ ስናነሳ ደግሞ የጦርነት ታሪካችን በአብዛኛው የተጻፈው ሰሜኑን የሀገራችንን ክፍል የተመለከተ ነው።
ትግራይ ነው።
አዎ። እና የጦርነት ታሪካችንም ጦርነት የሆነው በዛ አካባቢ ነው። ምናልባት ወደ 30 የሚደርሱ ትልልቅ ጦርነቶች በሰሜኑ የሀገራችን ክፍል ውስጥ ከዚህ በፊት ተከናውነዋል። ከነዚህ ውስጥ ከ20 ምናምኑ በላይ የእርስ በርስ ጦርነቶች ናቸው።
28ቱ
የእርስ በርስ ናቸው እና አካባቢው በዚህ በጦርነት ስነ ልቦና የተዋጠ ነው። ከመስራት፣ ራስን ከማሳደግ፣ ከመለወጥ ይልቅ ወደ ጦርነት የመግባት እድሉ ሰፊ ነው። ይህንን እንግዲህ ያመቻቹለት በወቅቱ የነበሩት መሪዎች ወይም ስልጣን ናፋቂዎች፣ ብዙ ነገሮችን ማንሳት እንችላለን። ወደ ኋላ ያስኬደንና የፕሮግራማችንን ሰዓት እንዳይሻማ ስለምሰጋ ነው። አሁን ግን የትግራይ ሁኔታ ወሳኝ ምዕራፍ ላይ ነው ያለው። ከዚህ በኋላ ኢትዮጵያም ፊቷን አዙራ ወደ ልማት መሄድ አለባት። መለመን የለባትም። ያላትን resource ተጠቅማ ራሷን ማሳደግ አለባት። በእውነት እጃችን ላይ ያሉት መረጃዎች ኢትዮጵያን በሰላም ለማሳደግ የሚችል ሙሉ አቅም እንዳለን እርግጠኞች ነን። ይህንን ግን እንዳንበላው፣ ይህንን እንዳናሳካው የራሳችን ሰዎች ናቸው የሚያስቸግሩን። ስለዚህ ይሄ መቆም አለበት ነው። ይሄ ሁላችንም እምነት ነው። ቢያንስ ቢያንስ የሚቀጥለው ትውልድ ሀገሬ ብሎ በሰላም ሊኖር የሚችልባት ኢትዮጵያን አሁን ነው መፈጠር አለበት። አሁን ነው መዘጋጀት ያለበት። ስለዚህ በትግራይ በኩል እኔ ህወሓት ሲሞት ይዞን ነው የሚሞተው። ዛሬ በመላው ሀገራችን ውስጥ የሚከሰቱ የጦርነት እንቅስቃሴዎች ሁሉ የእነሱ ስራ ውጤቶች ናቸው። በመረጃ መነጋገር ይቻላል። ስለዚህ ህወሓት ከስሩ መነቀል አለበት definitely። ይሄ ምንም ከስሩ ለመንቀል ግን ስሩ ያለው ትግራይ ላይ ነው። የትግራይ ህዝብ የአንበሳ ድርሻ አለው። የትግራይ ህዝብ ለዚህ ራሱን የማያዘጋጅ ከሆነ ወይ ከኢትዮጵያ ጋር መቆራረጥ አለበት ወይ ይሄንን ማድረግ አለበት። ይሄ ነው መታሰብ ያለበት። ስለዚህ ባለፉት ጦርነቶች ምንድን ነው የትግራይ ህዝብ ያገኘው? 17 ዓመት ታገለ። የተወሰኑ ሰንበዴዎች መጡና 4 ኪሎ ላይ ተቀመጡ። የትግራይ ህዝብ እስከ መጨረሻው ሰዓት ድረስ በ safety net ነበር። እንደውም ከትግራይ ይበልጥ remotest ናቸው የሚባሉት አካባቢዎች በሚሊዮን የሚቆጠሩ የ safety net ተጠቃሚዎች አልነበሩም። ለምን ነበር የሚጠቀሙበት እነሱ? ይሄ ስንዴ እየተሰጠው የሚኖር ህዝብ እየጠራህ እንደፈለግክ ታደርገዋለህ። እዚህ ጋር ሰልጥን፣ እዚህ ጋር እንትን በል፣ እከሌን ሰልልልኝ፣ እከሌ ጋር ሂድና ግደል፣ እከሌ እንደዚህ አድርግ ለማለት ስለሚመች በ safety net ያዟቸው። እንደዚህ አድርገው ይጫወቱባቸው የነበሩ ሰዎች ናቸው። አሁን ደግሞ ከዛን ጊዜ በባሰ ሁኔታ ላይ ነው ያሉት። የትግራይ ህዝብ ምን አተረፈ? ከ17 ዓመቱ በኋላ okay ህንፃዎች ተሰርተዋል፣ መንገዶች ተሰርተዋል፣ ምናልባት አንዳንድ እንትኖች ተሰርተው ሊሆን ይችላል። ግን ራሱን ሊችል የሚችልበት መንገድ አልነበረም። እንደውም ትልቅ የጦርነት ቁርሾ፣ ትልቅ የእልቂት ሐውልት ተክሎ ነው የሄዱ። Okay፣ ይሄ ከሆነ አሁን ህወሓትም ከወደቀ በኋላ አሁን ባሉት ርዝራዦች ምንድን ነው መደረግ ያለበት? ስለዚህ ባለፉት ሶስት ጦርነቶች የሰሜን እዝ ከጀርባው ከተመታ በኋላ የነበረው ጦርነት፣ ሁለተኛ ላይ እስከ አዋሽ እስከ ሸዋሮቢት ድረስ የመጡበት ጦርነት፣ አሁን ሶስተኛው ጦርነት ነው። እየተከፈለ ዋጋ በሚሊዮን የሚቆጠር የትግራይ ህፃን ነው፣ ወጣት ነው፣ አሮጊት ነው፣ ሽማግሌ ነው እያለቀ ያለው በጅምላ ነው። ጥይት ላይ ምንድን ነው ያለው ጌታቸው? ቃል በቃል ነው ያለው። እኛ human wave ን የተጠቀምንበት ዋነኛ ምክንያት ጥይት ለመቆጠብ ስላለብን፣ ጥይት ሊያልቅብን ስለሚችል፣ ስለዚህ ከጥይት ሰው ይረክሳል ማለት ነው። ስለዚህ በሺዎች የሚቆጠሩ ሰዎችን ከፊት ልከህ ከኋላ ባለች ትንሽ ጥይት ከተሞችን ሰዎችን እየገደልክ ለስልጣን ትበቃለህ? እንዴት ይሆናል? እኔ አሁን ዝም ብሎ ማንም ወታደር ያልሆነ ሰው እንኳን ቢያስብ ህወሓት አሁን ባላት አቅም አይደለም የኢትዮጵያን 4 ኪሎ ሜትር ኢትዮጵያን ማስተዳደር አይደለም አንድ የትግራይን አንዱን መቀሌን እንኳን ማስተዳደር የሚችልበት አቅም የለውም። በጣም እርግጠኛ ነኝ። ምክንያቱም በጦርነት ስነልቦና ውስጥ ነው ያሉት። በጦርነት ስነልቦና ውስጥ ሆነው ደግሞ እስከ ዛሬ ድረስ ትልቅ ግዙፍ እንኳን የጦር እንትን ኖሯቸው አገር ያስተዳደሩ ሰዎች የሉ። መንግስቱ ኃይለማርያምን እኮ ማየት እንችላለን። ወታደራዊ መንግስት እኮ ምናልባት በአፍሪካ ውስጥ ሁለት ሀገሮች ብቻ ነበር የሚቀድሙት። ግን ህዝብ ከጀርባው ስላልነበረ በሽፍቶቹ ነው ስልጣኑን ሊለቅ የተገደደው። ምናልባት የውጭ ተጽዕኖ ምናምን ልናመጣ እንችላለን። ስለዚህ እነዚህም ሰዎች እንደዚህ እንደማይቀጥሉ ያውቃሉ። ግን ኢትዮጵያን ለማፍረስ ብቻ የተዘጋጁ ሰዎች በመሆናቸው ነው ይህን ነገር የሚያደርጉት ብዬ ነው የማስበውና የትግራይ ህዝብ ላይ በጣም ብዙ ነገር መሰራት ያለበት ይመስለኛል። መረጃዎች በደንብ መውጣት አለባቸው። ይሄ አሁን በስደት በተለያየ ምክንያት ከትግራይ እየለቀቀ የሚመጣውንም ስደተኛ ጣቢያም ሄዶ ማግኘት ያስፈልጋል። Brainwash በደንብ መደረግ ያለበት ይመስለኛል። ካለበለዚያ አደጋው የከፋ ነው። ይሄን ነገር ከተጠቃለለ በኋላ አሁን የህወሓት ጉዳይ ያከተመ ይመስለኛል ሳየው። አሁን ጦርነት የሚከናወኑ ቦታዎችን አይተናቸው ነበር እና አብዛኛዎቹ strategic ናቸው የምንላቸው ደደቢትን ጨምሮ አደጋ ውስጥ ነው ያለው። ሰሞኑን ከዚህ ከደደቢት እየሸሹ ወደ ሱዳን የሚገቡ ከነመሳሪያቸው የሚገቡ ሰዎች ነበሩ እና የሱዳን መንግስት ደግሞ ወታደሮች አላስገባም አይነት፣ ምክንያቱም ዓለም አቀፍ ሕግም ነው። እነዚህ ሰዎች ዓለም አቀፍ ሕግ አያውቁም ወይም አንድ ወታደር ወይንም አንድ የጦር መሳሪያ የታጠቀ ሰው ከአንድ ድንበር ወደ አንድ ድንበር አልፎ መግባት አይችልም። ጠመንጃውን አስቀምጦ ስደተኛ መሆን ይችላል። አናስረክብም ብለው ከሱዳን ወታደሮች ጋር ሁሉ ግብ ግብ ፈጥረው ነበር ነው የሚባለው። እና ይሄ ጦርነት ቀጣይነት እንዳይኖረው፣ ጦርነቱ በዚህም ሁኔታ እያለ ሰላማዊ ሁኔታ እንዲፈጠር የትግራይ ህዝብ መግፋት አለበት። በተለይም አራት ናቸው አምስት የፖለቲካ ድርጅቶች አሉ፣ ህዝብ ጋር ነን ብለዋል። እነሱም መንቀሳቀስ ያለባቸው ይመስለኛል። እና የትግራይ ህዝብ ላይ ብዙ መሰራት ያለበት ምንድን ነው መደረግ ያለበት? እኔ አሁን ዛሬ ስለ ጦርነቱ እዚህ ጋር የኢትዮጵያ መንግስት እንደዚህ ያደረገ፣ መከላከያ እንደዚህ፣ አማራ እንደዚህ ያደረገ፣ ህወሀት እየተመታች ነው ምናምን ማለት አልፈልግም፣ አያስፈልግም። ይሄ አይደለም አሁን ለእኛ የነገው ሰላማችን ግን ከዚህ ጦርነት በኋላ ይሄ ጦርነት በምንም አይነት ሁኔታ የትግራይ የህወሀትና የኢትዮጵያ የመከላከያ ሰራዊት ሊመጣጠን የሚችልም ኃይል የላቸው። ይሄ መከላከያው ራሱ ሲገነባ በምስራቅ አፍሪካ ውስጥ ካሉት ተመጣጣኝ ኃይሎች ጋር ሊመጣጠን በሚችል አቅም ነው መከላከያው የተዋቀረውና እኔ የአቅም ጉዳይ ነው ብዬ አላስብም። Civil war ስለሆነ ነው ትንሽ ችግርም የፈጠረው የእርስ በርስ ውጊያ። ስለዚህ የትግራይ ህዝብ ላይ በጣም መሰራት አለበት የሚለው ላይ እሱ ላይ እንድናወራ ነው የምፈልገው ዛሬ። እና በተለይ አዲስ አበባ ላይ ያሉ የትግራይ ተወላጆች አሉ፣ ሀረር ላይ፣ አዋሳ ላይ፣ ሻሸመኔ ላይ። እናንተ እነዚህ ላይ ምን ትሰራላችሁ? ምንድን ነው መደረግ
እዚህ ላይ ልንገርህ፣ እኔ ከልጅነቴ ጀምሮ 13 ዓመት እያለሁ ኢትዮጵያ እንዳትቆስል፣ እንዳትደፈር፣ በልጅነቴ ትግራይ እንዳትገነጠል፣ ወደብ እንዳናጣ በ13 ዓመት ተኩል ነው ወደ ድሮ መከላከያ ሰራዊት ጨመርኩት። ሰባት ጥይትም ቆስያለሁ።
የልጅ ወታደርም ነበሩ።
አውቃለሁ። የልጅ ልጅ 13 ዓመት ረጅም ስለነበርኩ ቀጥረውኝ። ስለዚህ እኔ ነው የምልህ፣ በእኔ ልጀምርልህና ከዛ በኋላም ሀረር ከመጣሁ በኋላ ሀረር ነበርኩኝና እዛ መጥተው አመት ጉድጓድ ውስጥ ነው ያሰሩኝ። ይሄ ቂም ይዤ አይደለም፣ ግን 17 ዓመት ተዋግቻቸዋለሁ። 27 ዓመት በህቡዕ ታግያለሁኝ። አሁን ደግሞ 4 5 ዓመት እንደምታየው በግልጽ እየተዋጋሁ ነው። በሚዲያ ብቻ አይደለም፣ በህግ ማስከበርም ሰራለሁኝ። በህግ ማስከበርም እየሰራሁ ነው ከጸጥታ አካሎች ጋር። ነገር ግን ምን መደረግ አለበት፣ ምን መሰራት አለበት የትግራይ ተወላጅ የምትለው ነገር እኔ አንድ ነገር ልንገርህ። ከዚህ በፊት ስካይላይት ሆቴል ተሰብስበን ከጠቅላይ ሚኒስትር የተወከሉ የተከበሩ አቶ ተስፋዬ በልጅጌ መጥተው ሌሎችም መጥተው ሰብስበውን እኔ ነግሬያቸዋለሁ። በዛን ጊዜ የትግራይ ተወላጅ መማር መቻል አለበት፣ መሰልጠን መቻል አለበት። በየወረዳው ህወሓት እንደማይጠቅመው፣ ህወሓት አፍራሽ መሆኑ፣ ህወሓት ለትግራይ ህዝብ ጨለማ መሆኑ፣ ህወሓት በደም የትግራይ ደም የተጨማለቀ መሆኑ እኔም ሌሎች ሰዎችም ነግራቸዋል። በየጊዜውም እነግራቸዋለን። ግን የተወሰኑ የትግራይ ተወላጆች ይዞ መንግስት እኛን አያቀርበንም። በደንብ መታወቅ ያለበት አያቀርበንም። እኛ ግን እየሰራን ያለ ነው፣ እየታገልን ያለ ነው። መንግስት ውስጥም አሉ የእነሱ ተወካዮች። እነማን ቢሉኝ የሚጠይቀኝ ሰው ነግረዋለሁ። እነማን እነማን። እኛ ወደ ኢትዮጵያ ቴሌቪዥን እንኳን፣ ወደ ዋልታ፣ ወደ ፋና፣ ወደ ግል እንኳን እንዳንቀርብ፣ ህወሓትን እንዳንሞግት፣ የህወሓትን ሴራ እንዳናጋልጥ ተከልክለናል። ተከልክያለሁ እኔ። ስለዚህ ምንድን ነው የማደርገው? እኔ ከሚገርምህ ከእንግዲህ ይሄ የተከለከልኩበት ምክንያት ለህዝብ በጥሩምባ አድርጌ መርካቶ ሄጄ ጥሩምባ እየነፋሁ ተከልክያለሁ፣ ህወሓትን እንዳልሞግት ብዬ በጥሩምባ የኢትዮጵያ ህዝብ መስማት ስላለበት ነው። መርካቶ ሄጄ በጥሩምባ እናገራለሁ። ይሰሩኝ። ከዛ በኋላ መንግስት የምንታገል ሰዎች እነሱ የተዳማን ሰዎች ነን። እንግዲህ እኛ በደም የተቃባንን ከህወሓት ጋር። ነገር ግን መንግስት እኛ የማይፈልገን ምክንያት ምን እንደሆነ እኔ ማወቅ ፈልጋለሁ። ለምሳሌ አንድ ነገር ልንገርህ ዳርማ፣ አንድ ትልቅ ኃላፊነት ያለባቸው ሰዎች እንደዚህ የደረሰብኝ ነው እንደዚህ እንደዚህ ብዬ ሲሄድ ምን አሉኝ? ወደዛ እንመጣለህ ነው። አይ ተስማምተህ ከህወሓት ጋር ለምን አትኖርም ነው ያሉኝ። እኔ ኃላፊነት ያለሁት መስሎኝ ነው እንጂ እኔ እኮ ብልጽግና መስሎኝ ነው ወይ ደግሞ ኃላፊ መስሎኝ ነው ብዬ ነው የወጣሁት። የአዲስ አበባ ጸጥታ አካል አንዱ ደግሞ ምን አለኝ፣ ትልቅ ኃላፊነት ያለው እንደዚህ ከበውኛል፣ ችግር ደርሶብኝ፣ ከዚህ በፊትም አይኔ ጠፍተዋል፣ በመርዝም በሌላም እንደዚህ ከበውኛል ብዬ ሂድና ፖሊስ ጣቢያ ተከብቤ ነው ያለሁት እኮ ድንጋይም ጩቤን ይዘው ተከብቤ እያለሁኝ ሂድና ፖሊስ ጣቢያ መልክት፣ ቃልህን ስጥ። አንዱ ደግሞ ምንድን ነው ያለኝ በአዲስ አበባ ደረጃ እንደዚህ ሁኛለሁ ብሎ ከጠብቁት ብሎ ከአንዱ ቦታ ሲላክ ጉዳት ይደርስበታል ይሄ ሰውዬ ሲባል ሲደውላቸው ሰውየው አይ እኛ እኮ የምናጣራው ከሞትክ በኋላ ወይ ደግሞ እንትን ካልክ በኋላ ነው፣ ጉዳት ከደረሰ በኋላ እናጣራለን እንጂ እንጠብቅ አንችልም አሉኝ። ቆይ አዳምጥ። በፌዴራል ደረጃ ደግሞ በጸጥታ አካል ሂጄ ወይ ደግሞ ሂጄ ደውዬ ሳናገር ደግሞ ምንድን ነው ያሉኝ? እንደዛኛው ሰውዬ ሂድና ፖሊስ ጣቢያ መልክት። ከበውኛል እኮ ጩቤ ይዞ ድንጋይ ይዞ የሆነ ቦታ ከሚገርመ ብቻ የነበርኩኝና እንደዚህ የሚሉ ሰዎች ያሉበት መንግስታችን ነው። እኔ መንግስቴ በጣም ነው የማምነው፣ መርጬዋለሁ። 5 ዓመት እንዲያገለግለኝ ሌሊት ተነስቼ ከዛ ይኸውልህ እኛ ከእኔ በላይ የታገለ ፓርቲም ምንም የለም። ፓርቲ ካልተከፈለው ይተዋል፣ ሰዎችም ካልተከፈላቸው ይተውታል። እኔ 5 ሳንቲም መንግስትም አይሰጠኝም፣ ምንም የማንም ፖለቲካ አባልም አይደለሁም። ወደ እኔ ልመጣ አይደለም፣ ለምሳሌ ነው እየነገርኩ ያለው። ግን መደረግ አለበት የሚለው ነገር አለ። የትግራይ ህዝብ በመንግስት ውስጥ እየኖረ ፎቅ ሰርቶ ሀብት ይዞ ፋብሪካ ይዞ ትግራይ ትስዕር ትግራይ ተሸንፈለት ይላሉ እዚህ ያሉት። ውጭ ያሉት ታያቸዋለች። የዱባይን አስፋልት ነው የሚጠርጉት እየተንከባለሉ ዶላር እየተከፈላቸው። ስለዚህ የትግራይ እዛው ትግራይ ያለም ህዝብ ምንድን ነው ማድረግ ያለበት? እዚህ ያለውም ተቀናጅቶ እዚህ ያለነው ተቀናጅተን ይሄ ቡድን የመጨረሻ ቀብሩ መሆን አለበት። ህወሓት የሚባለው ቀብሩ አሁን ነው መሆን ያለበት። ጀግና መከላከያ አለን፣ ጀግና ፌዴራል ፖሊስ አለን፣ ጀግና መንግስት አለን፣ ጀግና ጸጥታ አካል አለ። ለእኔ እንኳን እንደዚህ ቢሉኝ ግን ይሄንን የዚህ ደጋፊ ነው መሆን ያለብን። የመከላከያ ሰራዊት ደጋፊ መሆን አለብን። ድጋፍ መስጠት አለብን። ለመንግስታችን ለህዝባችን ድጋፍ መስጠት አለብን እንጂ ህወሓት ያሸንፋል እያሉ የህወሓት ጨርቅ ይዞ በየዳንሱ ቤቱ አሉ። ባለፈውም አንድ ነገር ንገረ ታስረው በሆነ ነገር መረጃና መስረጃ የሌለው መንግስት አያስርም። ንገረ ታስረው እዛው 1 ለ5 ተደራጅተው ነው የወጡት። ህወሓት እዛ እስር ቤት አደራጅቷቸው ነው የወጡት። አሁንም ችግር እየፈጠሩ ያሉ ሰዎች አሉ። እዚህ ሰላማዊ የሆኑ ሰዎች ደግሞ አሉ፣ ምንም የሌላቸው ግራ የገባቸው ሰዎች ደግሞ አሉ። ስለዚህ የትግራይ ተወላጅ ማድረግ ያለብን አሁን ህወሓትን እንደማይጠቅመን አውቀን የ17 ደም ዓመት ደም አባት እናት ልጅ የሞተበት ህዝብ እኮ ነው የትግራይ ህዝብ። በአሁኑ በኢትዮ ኤርትራ ወንድሞቻችን ከኢትዮ ኤርትራ ወንድሞቻችን ደግሞ ምንድን ነው የተደረገው? አፋጁንና አለቀ ህዝቡ። ቅድም እንዳልከው ዳርማ፣ ቅድም ያልከው ነገር አለ። ምን አልከኝ? ይሄ መሳሪያው አሁን የተቀበረው ለኤርትራ ምክንያት ተደርጎ ነው የሄደው። አሁን ተቆፍሮ እየወጣ ያለው መሳሪያ በዛን ጊዜ ስራቸው ይሰሩ ነበር እነሱ። ምክንያቱም መንግስትም ታንክም የነበረው ባንክም የነበረው ምኑም ድርጅቱም መሳሪያውም የነበረው እነሱ እጅ ስለነበረ፣ ስለዚህ ይሄን የትግራይ ህዝብ ማወቅ መቻል አለበት። ይሄ ህወሓት ካለ የትግራይ ህዝብ ሰላም እንደማያገኝ፣ የትግራይ ህዝብ እኮ ይኖር ነበረ በሺው ዓመት፣ አሁንም አለ፣ ከእንግዲህም ይኖራል። እነሱ ግን በአጭር መቅበሪያቸው ጊዜ ጠፍተዋል፣ ደርሰዋል። አሁን ይሞታሉ፣ አሁን ይቀበራሉ። ስለዚህ የትግራይ ህዝብ አንድ ላይ ሆነን ይሄ ህወሓት የሚጠፋበት ሁኔታ መፍጠር ነው ያለብን የሚል ሀሳብ ነው ያለኝ።
መልካም።
እየጠፋብኝ ስለሆነ አጠር አጠር አድርገህ።
እሺ፣ ስጋቶች አሉኝ። ስጋቶች እንግዲህ አንዱ ይሄኛው ነው። ምናልባት ይሄ ጦርነት በዚህ ሁኔታ ቀጥሎ የኢትዮጵያ የመከላከያ ሰራዊት፣ ልዩ ኃይል፣ የአማራ ፋኖም፣ የአፋር ፋኖም፣ የወሎ ፋኖም እነዚህ ኃይሎች ሁሉ አሁን የሸዋ ፋኖም ተጨምሯል። ሌሎችም እንደዚሁ እየዘመቱ ስለሆነ አካባቢውን ሰላም ለማምጣት አድማጭ አለ መሰለኝ። ከአድማጭ በኋላ ልግባ።
ሄሎ።
አሎ።
አቤት ወለተ።
አስንዬ እንዴት ነህ?
እንዴት ዋልሽ?
እግዚአብሔር ይመስገን። ዳርሰማ ሰላም ነው?
ሰላም ነሽ ወይ? እንዴት ነሽ ወለተ?
አለሁ። እንግዲህ ዛሬ የመጨረሻዋ እሑድ ናት። የሚቀጥለው እሑድ ነው የምንገናኘው። እንኳን ለዚህ ቀን አደረሳችሁ።
እንኳን አብሮ
አሜን።
አቶ ሙዝ ደህና ነህ?
ደህና ነኝ፣ አምላክ ይመስገን። ወለተ።
ወለተ ማርያም ነኝ። እንዴት ነህ?
አወቅኩኝ፣ አውቄያለሁ ወዳጄ ኢትዮጵያዊት።
አይ እንግዲህ መቼስ ምን ይደረግ ባለን አቅም ብለን እየታገልን ነው እኛም በሚዲያ። አቶ ሙዝ እንግዲህ ማለት ነው ለኢትዮጵያ ኢትዮጵያ ራሷ ማለት እችላለሁ አቶ ሙዝ ማለት ነው። በጣም ትልቅ ሰው፣ አስተዋይ፣ አንድን side የማይዙ፣ ጠንካራ፣ ብዙ challenge እንኳን ገጥሟቸው እንኳን ያን challenge ተጋፍጠው ህዝቡን ለማዳን፣ የትግራይን ህዝብ ለማዳን፣ እኛንም ለማዳን እየታገሉ ያሉ ሰውዬ ናቸው። እንግዲህ አባታችን ማለት ነው። ነገር ግን እኔ እነዛ የሚያፍኑትም ሰዎች እሳቸውን ባይነኩብን ጥሩ ነው እላለሁ። ለምን እንደገና መንግስትም ደግሞ የሆነ እንትን ቢላቸው፣ ትኩረት ቢያደርግላቸው ጥሩ ነው። አንተ በሚዲያ ወጥተህ ስትታገል እንኳን እሳቸው እኛ እኮ ብዙ ነገር እንሰማለን አይደለ እንዴ? ዳርሰማ እየሰማች ናቸው?
እየሰማንሽ ነው።
አዎ፣ እኛ እንኳን ብዙ ነገር በሚዲያ የምንናገር ሰዎች እንኳን ብዙ ትችት ይደርሳል አይደለ? እንኳን እንደዚህ ራስህን ሰውተህ ለሀገሬ ህዝብን ላድን እኔ ልሙት ብለህ ስትወጣ ብዙ ነገር አለና መንግስትም ትኩረት ቢያደርግላቸው እውነቴን ነው። ትራንስፖርት ዛሬ እንኳን አንድ ቦታ አንድ ቦታ ለመሄድ ትራንስፖርት እንኳን ችግር ነው አይደለ እንዴ? እና ቢያግዛቸው እሳቸው እኮ አንድ ሰው ቢያድኑ ራሱ ለእሳቸው ትልቅ ነገር ነው፣ ለእኛም ትልቅ ነገር ነው። ግን መንግስት እዚህ ላይ ትኩረት አድርጎ እሳቸውን ቢያግዝልኝ ብዬ እላለሁ። ከዛ ወደ ሀሳቤ ልግባ ዳርሰማ። አዎ፣ እንግዲህ ወደ ሀሳቤ ስገባ እነዚህ ሰዎች መቼም ደም የጠማቸው ሰዎች ናቸው። እኛንም ግራ ጋብተውናል፣ እነሱም ግራ ገብቷቸዋል ብዬ ነው የማስበው። ለምን እነሱ ራሳቸው መኖር አልቻሉም፣ እኛንም ሊያኖሩን አልቻሉም። ለምን የትግራይ ህዝብ ዛሬ በሰቆቃ እንዳለ እናውቃለን። አንተ አንድ ቀን መብራት ሲጠፋብህ እንኳን ምን ያህል እንደምትቸገር እናውቃለን። አንድ ቀን እንኳን ባንክ ሲጠፋ እንዴት እንደምትቸገር እናውቃለን። በዚህ ውስጥ ሆነው ግን ብዙ ችግር እየደረሰባቸው ልጆቻቸውን ለመስዋዕት እየሰጡ፣ ህጻናቶችን ልጆቻችሁን ካልሰጣችሁ እርዳታ አንሰጥም እየተባሉ በችግር ውስጥ ነው ያሉ እና እነዚህ ሰዎች አንድ ሊባሉ እንትን ይገባል ብዬ ነው የማስበው። ለምን አሁን ሶስተኛ ዙር መጥተዋል። እንግዲህ አራተኛ ዙር እስከሚመጡ መጠበቅ ያለብን አይመስለኝም። ግን እኛ አቶ ሙዝን የምጠይቃቸው የትግራይ በእርግጥ እርስዎ እየታገሉ ነው። የትግራይ ህዝብ ግን ከጎንዎት ቆሞ እዚህ መሀል ሀገር ሁነው እንኳን ኢትዮጵያ ውስጥ ሁነው እንኳን ገና ይመጣሉ ብለው የሚያጨበጭቡ ሰዎች አሉና ለእነሱ ምን ይመክራሉ ነው አንዱ ጥያቄ። ሁለተኛው የትግራይ እናቶች ወጥተው ሞታቸውንም ተቀብለው እኛ በቃን፣ እኛ ልጆቻችን እየሞቱብን ነው፣ እኛም ተሸንፈናል፣ አቅቶናል፣ እርቦናል ብለው እንዲወጡ ምን ይደረግ እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም እግዚአብሔር ይስጥልን። እናመሰግናለን ወለቴ።
ጥያቄውን መልስና
እሺ።
እሺ፣ አሁን የተነሱ ጥያቄዎች አሉ። ያው አንደኛው የአራተኛ እድል ሊያገኝ አይገባም ነው ነገር በሶስት ይረጋል ይባላል። ህወሓት ከዚህ በኋላ አራተኛ እድል አግኝቶ ጦርነት ይከፍታል የሚል እምነት ባይኖርም ነገር ግን ያው ውጊያው ፊት ለፊት እንዳለ መሆኑ እየቆየ የሚመጣ ጉዳይ እንደመሆኑ መጠን አራተኛ እድል እንዳይኖረውና ቀጣይም ህወሓት ተመሳሳይ ችግሮችን እንዳያደርስ በተለይም እንደ እርሱ መሀል ሀገር ላይ ቁጭ ብለው ያሉ ቅድምም ምናልባት ዳርሰማ አንስቶት የነበረው ጥያቄም ተመሳሳይ ይመስለኛል። እንደው እንዴት ነው እርሱ ወዳሉበት አመለካከት እነዚህን ሰዎች ማምጣት የሚቻለው? የአብሮነት ትግል ማድረግ የሚቻለው መፍትሄው ምንድን ነው? ትግራዋያን ሌሎች የተቀሩትም ዲያስፖራ ዓለም ላይ ያሉ፣ እዚህ አዲስ አበባም ላይ ያሉ፣ እዛ መቀሌ ውስጥ ካሉት ውጭ ያሉት ህወሓትን ያለበት ሁኔታ ለሌሎች አሳውቀው ማስረዳት የሚችሉት የሚለውን ነው በጥቅል።
አዎ፣ በጣም ነው የማመሰግነው ወይዘሮ ወለተ ብርሃን። እኔ በጣም ነው የማደንቃቸው። ጀግና ኢትዮጵያዊት ናቸው። የጠየቁት ጥያቄ ያው የኢትዮጵያ ሕዝብ የሚጠይቀው ነው። አቶ ምዑዝ ጥበቃ ይደረግላቸው እንዳይጎዱ ያሉት መንግስት ይሰማል፣ ግን በአንደኛ ጆሮ በአንደኛ ያልፋል። ግን የኢትዮጵያ ሕዝብ አለለኝ እኔ አሁን ግን ልብ የሚያደርግ ይመስለኛል። እኔም ዝም አልልም። ስለዚህ እሳቸው ያሉት ትክክል ነው። እነዚህ ሰዎች ለሶስተኛ ጊዜ ሳይሆን ለአራተኛ ጊዜ ነው የኢትዮጵያ ሕዝብም ማወቅ ያለበት። 17 ዓመት የትግራይ ከዚህ ሄደው መከላከያ ሰራዊት የጨረሱ፣ የትግራይ ወጣቶችም የጨረሱ፣ አዛውንትም የጨረሱ ናቸው። ከዛ መጥተው ደግሞ መንግስትነት የያዙ አንደኛ ደረጃ ይባላል።
ሁለተኛ ደረጃ ደግሞ ሰሜን እዝ የመቱ ጊዜ ሁለተኛ ነው። ጀግና መከላከያ ሰራዊታችን የመቱ ጊዜ ሁለተኛ ነው። ሶስተኛ ከተንቤን ተመልሰው ከጉድጓድ ተመልሰው ወደ አማራ የወረሩበት ነው። ህዝቡ ማወቅ አለበት። ሶስተኛ ነው። አራተኛ ማን ነው? አራተኛ የሆኑ ነው። በአፋር ከፍተዋል፣ በወልቃይት ከፍተዋል፣ በራያ ግንባር ከፍተዋል፣ በሰቆጣ ግንባር፣ በአበርገሌ ከፍተዋል። ራሱ ግን እየተለበለበ ነው ያለው። በአዲስ ምንጭ ማየት አለባችሁ። ስለዚህ ምንድን ነው የትግራይ ህዝብ ከጎኖ እንዲሰለፍ? በምንም አይነት አይሰለፍም፣ አንገናኝም። ዓለማችን አንዱ እኔ እኮ ከ5 ሚሊዮን 6 ሚሊዮን ጋር ነው እየተጋፋ ያለው። ቀብር አልሄድም፣ በድንጋይ ይወግሩኛል እዛ ሲሄድ። ጸበል አልሄድም፣ ሰርግ አልሄድም፣ የሆነ ነገር አልነጋገርም ከአንድ የትግራይ ተወላጅ። ይሄ መንግስት እየተከታተለ እኛም እየላከ እያጀበ በየወረዳው ቅድም እንዳልኩት በየጣቢያው በየቀበሌው እየሄድን ማስተማር አለበት። ህወሓት ህዝብ ጨራሽ መሆኑ፣ ለትግራይ እንደማይጠቅም፣ ለትግራይ የሚጠቅማት ልማት እድገት ካልሆነ በስተቀር አይጠቅማትም የሚል ትምህርት መወሰድ ያለበት መንግስት እየወረደ በየቀኑ ማስተማር አለበት። በተለይ ኢትዮጵያ ውስጥ ያለው፣ ውጭ ያሉትም አምባሲዎች አሉ። በየአገሩ አምባሲዎች እየጠሩ በየቀኑ ይሄን ዓላማ ከኔ የሚሄድበት ዓላማ ኢትዮጵያ አንድነት፣ ፍቅር፣ ክብር፣ ኢትዮጵያ ሰላም እንድትሆን የምንታገል አይነት ከኛ ጋር እንዲሰለፉ በየቦታው ማስተማር መቻል አለበት የሚል ለወይዘሮ ወለተ እነግራችኋለሁ።
መልካም። እኔ አሁን ይሄ በእንደዚህ አይነት ሁኔታ አሁን የትግራይን ሕዝብ በተለያየ አጋጣሚ በሚገኙበት አጋጣሚ እየሰበሰቡ ማስተማሩ ጥሩ ነው። ከማስተማሩ ይልቅ ግን ሌላ ነገር ጥሩ ነገር ያለ ይመስለኛል ከማስተማሩ ይልቅ። ምክንያቱም ህይወት ራሷ ትምህርት ቤት ናት። ትህነግ ምን አይነት የፖለቲካ ድርጅት እንደሆነ፣ እንዴት አይነት አረመኔ እንደሆነ ከእኛም በላይ እነሱ ያውቁታል ብዬ አስባለሁ። ምክንያቱም የዕለት ተዕለት እንቅስቃሴው የሚያደርገውን ነገር ስለሚያዩ። ለምሳሌ አንድ ምሳሌ ላንሳሎት። ትናንትናና ከትናንት ወዲያ የትህነግ ኃላፊዎች የአማራ ሕዝብ ላይ ያላቸውን አመለካከት እየገለጹልን ነው። በጣም በሚገርም በሚያስቅ ሁኔታ የአማራ ሕዝብና የትግራይ ሕዝብ ድሮም አልተጣላም፣ ግን እኛ የምንታገለው ማዕከላዊ መንግስትን ለመጣልና በኢትዮጵያ ውስጥ ዴሞክራሲ እንዲሰፍን ስለሆነ ከአማራው ጎን ቆመን እንታገላለን።
ቀይረው።
የአማራ ሕዝብ ሲነካ ያመናል፣ የአማራው ምናምን። ባለፈው እኮ 5 ወር 6 ወር ቢሞላው ነው የተደረገውን ነገር አማራው አያውቅም ማለታቸው ነው አዎ፣ አማራው አያውቅም ማለታቸው።
የሚል የነበረው።
እንደዚህ አይነት ደረቅ ፕሮፓጋንዳ ይዘው የሚመጡ ሰዎች ናቸው። ግን ከእንደዚህ ስለ ህወሀት መንግስት ከማስተማር ይልቅ እንዴት ነው ህዝቡን ከህወሀት ተጽዕኖ መነጠል የሚቻለው፣ መጠበቅ የሚቻለው፣ ማውጣት የሚቻለው?
መነጠል
ወደዚህኛው ቢተኮር ይሄኛው ተባበራለሁ። እሱ ውስጥ አብዛኛዎቹ ሰዎች እኮ ነገ እነዚህ ሰዎች ለምሳሌ አሁን መጀመሪያ ላይ ሰሜን እዝ ላይ ጥቃት ተሰነዘረ። ጥቃት ተሰነዘረና ወደዚህ የተበተነው ሰራዊት እንደገና ተሰብስቦ እንደገና ወደ ትግራይ ሲገባ ሰው አንዳንድ ሰው፣ እኔ አሁን አንድ እዛ የመሀል ሀገር ሰው እዛ ተመድቦ ይሰራ የነበረ ሰው አሁን በቅርቡ አግኝቼው ነበርና ሲነግረኝ በህዝቡ ውስጥ ነገ መንግስት ጥሎ ሊሄድ ለሚችል ነገር ለምን እንትን እንላለን ብለን ሰግተን ቁጭ ያልን ሰዎች አለን አለኝ። አንዱ እሱ ነው። መንግስትም እነሱን አላመነም፣ እነሱም መንግስትን አላመኑም ማለት ነው። ህወሀት ነገም ተጽዕኖ ሊፈጥር ይችላል። መጥቶ የሆነ ቦታ ሊሆን ይችላል። ለምሳሌ ቀላል እንትን ነገር፣ ብዙ ጊዜ እነዚህ ፋሺስት የሆኑ የፖለቲካ ድርጅቶች ከስልጣን ባሻገር ወደ መቃብራቸው ሲሄዱ የተራ ነፍሰ ገዳይነት ስራ ውስጥ ነው የሚገቡት። የአናርኪዝም ውስጥ ነው የሚገቡት። የከተሞች ግድያ አሁን ሊኖር ይችላል ብዬ አስባለሁ። እንደዚህ አይነት ነገር ህወሀት ወደ መቃብሯ መሄድ ስትቃረብ እነከሌ እነከሌን ይዛ መሞት ነው የምትፈልገው እና ማፈንዳት፣ መግደል፣ እየተመረጡ ሰዎች ላይ አደጋ ማድረስ፣ ትልልቅ የኢኮኖሚ፣ ምክንያቱም ለጥፋት የተፈጠረ ድርጅት ነው። 43 ዓመት ሙሉ ጥፋት ሲሰራ ሲሰራ በዚህ ውስጥ በዚህ trend የሄደ ሰው የሄደ።
50 ዓመት።
ስለዚህ ከዚህ አይነት አመለካከት ውስጥ ያለ ሰው ነገም ሊመጣብኝ ghost ኡ ያስቸግረዋል፣ ይቃዣሉ። በቃ ነገ እኔ እኮ አንድ
እዚህ ላይ ምን መሰለ የሚቃዡት ምን እንደሆነ ታውቃለህ? አዲስ አበባ ያለው ኢትዮጵያ ያለው ፎቅ የነሱ ነው። በሌላ ወኪል የአዲስ አበባ ይሁን ሌላ ያለው ፋብሪካ የነሱ ነው። ድርጅቶች የነሱ ናቸው። ስልጣን 4 ኪሎ ነው የሚታያቸው። ሰው አስጨርሰው ቅድም እንዳልከው ይቅርታ አድርግልኝ። እንዲያውም ምንድን ነው የሚያደርጉት መሰለ? ጠመንጃ ሲይዘው አይደለም፣ ቅድም ተናግረሃል አንተም፣ ዘንቢል ይዛ ሽርጥ ይዛ ሂዱ ወደፊት ይሏቸውና ህፃኖቹ እነሱ ካለቁ በኋላ በተለይ ይኸውልህ ይሄ የሚያደርጓቸው ልንገርህ፣ የአጋሜ፣ የእንደርታ፣ የራያ፣ የተንቤን ህፃን ልጆች ወደፊት ይልኳቸዋል። ምን ያደርጉላቸዋል? እዚህ ማዕተባቸው ላይ ድሮ አባቶቻችን የቡዳ መድኃኒት ነው ምናምን ብሎ ያስሩብን ነበረ ታውቃለህ፣ በእስልምናም በክርስቲያና እና እሱ አድርገው ሐሺሽ ነው ያለው እዚህ ላይ። በአንድ ጦርነት እኮ 20,000 እኮ ነው የሚገቡት። ሆ ብለው የሚገባው 20 30,000 ነው የሚገባው። ያልታጠቀ ኃይል በሐሺሽ ወይ በሻጠጥቶታል ወይ ደግሞ አንገቱ ላይ አስሮታል። ስለዚህ እነዚህ ሰዎች የትግራይ ህዝብን እልቂት ትግራይ ብቻዋን እንድትቀር ነው የሚፈልጉት። ስለዚህ እነዚህ ሰዎች ህዝብ አይደለም ሰው አይደሉም። እኔ ሰው ናቸው ሰይጣን በጣም ያጠራጥረኛል። በጣም ነው የምጠራጥረው። ሰይጣን ናቸው ብዬ ነው የሚጨርሰው። ስለዚህ ይሄን ልነግር ፈልጌ ነው። ለግርማ አቋረጥ።
መልካም። እኔ እንደውም አንድ ምሳሌ ላንሳሉት። እኔ በኢትዮጵያ የመከላከያ ሰራዊት ውስጥ አባል ነበርኩኝ። የኢትዮጵያ አየር ወለድ ሰራዊት ነበርኩ፣ አባል ነበርኩ እና አብሮኝ የተቀጠረ አንድ የትግራይ ሰው አብሮኝ ነበረ እና በአንድ ውጊያ ላይ እዚህ ከሚሌ እስከ እንትን patrol ነበረ። ይሄ እኛ መንገድ ላይ አደጋ እያደረሱ ስለነበር ገና ከዚህ ከደብረ ዘይት ተመርቀን እንደወጣን እዛ ነበር የተመደብነው። ከሚሌ እስከ አሳይታ ድረስ በ patrol ይሄ እየመጣች አደጋ ታደርስ ስለነበረ እንደሱ ነበር እና እዛ ጋር ያለሁኝ ይሄ ከኔ ጋር ያለው officer ጥሩ ያልሆነ ነገር ሰራ አንድ ጊዜ እና የትግራይ ሰዎች ናቸው፣ በእርግጥ ወንበዴዎች ናቸው፣ ይዟቸዋል። እሱ በማታ patrol መሪ የ patrol squad አዛዥ ነበር። ያዛቸው። ከያዛቸው በኋላ ግን አላደረሳቸውም እኛ ጋር። አንዱን ዛፍ ላይ አስሮት ነው ያቃጠለው። እና በጣም እኔ ደግሞ የዛ squadron እንትን ነኝ፣ ሪፖርት እኔ ጋር ነው የሚመጣው እና እኔ ጋር ሲመጣ እንደዚህ አይነት ነገር አድርጓል ልጁ እና ጠራሁት። ይህ እኮ ወታደራዊ ፍርድ ቤት አስቀርቦ ያስቀጣል። የተያዘን ሰው በእንደዚህ አይነት ሁኔታ በጥይት ከነመረቁ መግደልና እንዲህ ሽጉጥ አስጠግቶ ነው አንደኛውን የገደለው፣ አንደኛውን ግን አቃጠለው። በቃ ምንድን ነው ስለው እኔ እኮ የሰሩኝ ስራ አባቱ 10 አለቃ ነበሩ። ሕፃን እያለ አንድ እህት አለችው፣ እሱና እናቱ ናቸው ያሉት። ተንቤን ነበር የነበረው ልጁ፣ የተንቤን ልጅ ነው። እና 10 አለቃው ተደብቀው ልጆቻቸውን ናፍቀዋቸው ሊጠይቋቸው ይሄዳሉ። ያኔ ሙሉ በሙሉ የተንቤንን እነሱ ተቆጣጥረውት ነበር ያው እና ሰውየው ተደብቀው ነው የገቡት እና ልጆቻቸውን አይተው ሌሊቱን ሊወጡ ነው 10 አለቃው። ከዛ ግን መረጃ ደረሳቸው ህወሓቶች፣ ቤቱን ከበቡት። ናውጣ አሉት ሰውየውን፣ ልጆቹን፣ ሚስቱን አመጡና ቁጭ ያደረጉና የአካባቢውን ሰው ሁሉ አስወጡ። ለደርግ የሚሰራ እንደዚህ ነው ብለው ዛፍ ላይ አስረው አቃጠሉት ሰውየውን ልጆቹ ፊት። ይሄ ልጅ ከዛ በኋላ ምንድን ነው የተደረገው? ቤቱንም አቃጠሉት። ከዛ በኋላ አንደኛው ልጅ ሴቷን ደብረ ዘይት የሆነ ዘመድ ነበራት፣ እዛ መጣች። ልጁ እዛ ሰው ጋር እንደዚህ የወታደር ምናምን እንትኖች ጋር እንደዚህ እየተልከሰከሰ ነው ያደገው። ግን ኃይለኛ ቁጭት አለው። ያን ያደረግኩት በዚህ ምክንያት ነው ብሎ እያለቀሰ ነው የነገረኝ። ግን በጣም የሚገርመኝ ነገር ደግሞ ህወሓት አዲስ አበባ ሲገባ እሱ እኔ ቤት መጣ። ከእኔ ጋር ተለያይተናል። እሱ እኔ ወደ ኤርትራ ሄድኩኝ፣ እሱ ትግራይ ላይ ቆየ። ከዛ በኋላ እኔ ቤት መጥቶ እኔን ፈልጎ ነው የመጣው። ምንድን ነው ያው መከላከያው በአዲስ መዋቅር ስላለበት ታጅቦ ነው የመጣው። ለእናቴ ነገራት። እናቴ ስለምታውቀው ደንግጣለች በህወሓት ተከቦ መምጣቱና ልጄንም ሊያስሩት ነው ብላ ነው የደነገጠችው እሷና እኔ ደግሞ የለውኝም ያኔ። ከዛ መከላከያ እንትን ስላለ ዳርሰማ ልወስደው ነው የመጣሁትና እኛ ጋር መቀጠር አለበት ምናምን
ተለውጦ
ተቀይሮ በጣም የገረመኝ ነገር እሱ እኮ ነው። ከዛ በኋላ ስመጣ ተነገረኝ። እዚህ ልደታ ጋር አንድ የሚጠራቀሙበት አሁን ፖሊስ ጣቢያ ነገር ነው መሰለኝ፣ እዛ ነበሩ እነሱ እና እዛ ነኝ ብለዋል ሲሉኝ ቀጥ ብዬ ሄድኩኝ። ሄድኩ፣ አስጠራሁት፣ መጣ፣ ይዤው ወጣሁ። አንተ አልኩት፣ የምር ግን አንተ ነህ
እንደዚህ ያረክ ሰው
እንደዚህ አባትህን እንደዚህ ያደረጉ ሰዎች ጋር እንዴት ገባ? ይህ ጊዜ እኮ ይቀያየራል ዳርሴ፣ አሁን እኛ መኖር አለብን ምናምን ምናምን አለኝ። እና ደግሞ እነዚህ ሰዎች ዓላማ ያላቸው ናቸው። ደርግን ለመጣል አባቴን ቢገሉት ምንም አይደለም፣ ደርግን ጥለዋል ምናምን ምናምን አለኝ። በጣም ነው የደነገጥኩት። ከዛ በኋላ ጥሩ ስሜት የለኝም ማለት።
እኔ ደግሞ ልንገርህ ዳርሴማ፣ ይቅርታ አድርግልኝ። እኔ ደግሞ አዳጋ ዓርቢ የሚባል ትግራይ ውስጥ እየተዋጋን ከኛ ጋር ኮሎኔሎች አሉ፣ ሻምበሎች አሉ፣ ሻለቆች አሉ። ከዛ እኛ ጠቅላይ ሰፈር የሚባል በኋላ ያለው ታውቀዋለህ። ጠቅላይ ሰፈር ጋር ሁነን አንድ የአድዋ ሻምበል ሁለት መገናኛ ይዘዋል። ሌሎች አመራሮች እንትኖች ናቸው፣ አማራዎች ወይ ኦሮሞ ሌላ ብሔር ናቸው። ከሚገርምህ እና ሁለት ይዘዋል። እኔ አንደኛው የህወሓት ራዲዮ ነው። እቺ ትንሿ እንደዚህ የምታህለው ያናግራል፣ ሰማለሁ። ምታው አጠገብን ያለ እገሌ ኮሎኔል እገሌ እዚህ ያለ ምናምን ብሎ ይናገራል። ከዛ ለኮሎኔሎች ኃላፊዎች ነገርኳቸው እና ምንድን ነው ያሉት? እንደዚህ ያደረገ ነው አያደርግም አለ። ሻምበል እኮ ነው፣ የደርግ ሻምበል፣ የመንግስት ሻምበል። ከዛ እዛው እንዳለ ነው የደፋ ነው። ከዛ መዓት document ነው ያገኘ ነው ከኪሱ።
እኔ ምን ያደርጋሉ? ምን ለማለት ነው የፈለግኩት? እኔ አይደለም የህወሓት ተጽዕኖ ቀላል ነገር አይደለም። ህዝቡ ላይ ብዙ ነገር መሰራት አለበት። እነዚህ ይህን ያህል እንኳን በደል አድርሰው እንደገና የሚመልሱት ከሆነ እኔ ህወሓትን እኔ እነ አባይ ፀሐዬ ይህ ማን ነው ደብረ ጽዮን ምናምን አይደሉም። የእነሱ ሞት አይደለም ለህወሓት መጥፋት ምክንያት፣ አስተሳሰቡ ላይ ነው መስራት ያለብን። ይሄ ህወሓታዊ የሆነ አስተሳሰብ ነው ከህዝቡ ውስጥ ወጥቶ ተነቅሎ መቀበር ያለበት።
መለወጥ ነው ወደ ቀበሌ መውረድ አለበት መንግስት የሚልህ እኮ ማስተማር አለበት የሚልህ መለወጥ መቻል አለበት የሚል ነው።
ለማንኛውም በጣም ብዙ ቆየን አድማጮቻችን። ምናልባት አንዳንድ የግል ሀሳቦች ሲነሱ ምናልባት ለሚዲያ የማይመጥኑ ሊሆኑ ይችላሉ፣ ግን መነሳት ስላለባቸው ነው የምናነሳቸው። እንግዲህ በተለይ እስካሁን ድረስ እንግዲህ የህወሓትን ጉዳይ እያወራን ነበር የቆየ ነው። ይሄ ኢትዮጵያ አሁን ካለችበት ወቅታዊ ሁኔታ አንጻር ጦርነቱ የኃይል ፍልሚያ ከመሆን አልፎ በውጭም በውስጥም በተቀናጀ መንገድ የሚደረግ የፕሮፓጋንዳና የዲፕሎማሲ ጦርነት ሆኗል እና ይሁን እንጂ ባለፉት ሁለት ጦርነቶች በመንግስት ውጤታማ የዲፕሎማሲና የፕሮፓጋንዳ የዲፕሎማሲ ስልት ያለመጠቀሙን ይጠቅሳሉ። አሁን ግን በአሁኑ ወቅት ግን በዲፕሎማሲው በኩል በተለይም የኢትዮጵያ መንግስት አንዳንድ የሰራቸው ይበል የሚያሰኙ ነገሮች አሉ። ግን በውጭ ያለውም የዲፕሎማሲው ጦርነት በርዷል፣ አቀዝቅዘነዋል ማለት ይቻል እንደሆነ እንጂ አልቆመም። እሱን አንስተን ብናወራና
እየተከታተላችሁ የምትገኙት ከአዋሽ 97 ኤፍኤም ሳምንት በዚህ ሰዓት ወደ እናንተ የሚደርሰውን የሀገር መልክ ፕሮግራማችንን ነው። በቆይታችንም እያነሳን የምንገኘው ሰሞነኛውን የሰሜኑን ጦርነት የሚመለከት ነው። ሀሽም አብዱላ ፕሮግራሙን እየመራው፣ የፕሮግራሙ አዘጋጅ አርሰማ ሶሬ፣ በቴክኒኩ አለህኝ ቢተው አለ። ዛሬ ከምናነሳው ርዕሰ ጉዳይ ጋር በተያያዘ አንዳንድ ነገሮችን ከኛ ጋር ቆይታ እንዲያደርጉ እናንተ ለምታነሷቸው ሀሳብ አስተያየቶች ምላሽ እንዲሰጡ አቶ ሙዕዝን እዚህ ጋብዘናል። እንግዲህ ቀደም ሲልም በርካታ ሀሳቦችን አንስተን ተወያይተናል። እናንተም እየደወላችሁ ነው፣ ሀሳብ አስተያየቶቻችሁን እየሰጣችሁ ነው ያላችሁት። ለዚህም ከልብ አድርገን እናመሰግናለን። በቀጣዮችም ሰዓታት አብራችሁ እንድትቆዩ ደግሞ ግብዣችን አክብሮታዊ ነው። እንግዲህ ተነስተው ከነበሩ ጥያቄዎች ውስጥ ዳርሰማ ህወሓት ሶስተኛ ዙር ወረራውን አድርጓል፣ ካሁን በኋላ አራተኛ ተመልሶ ላይመጣ ምንድን ነው ዋስትናው የሚሉ ነገሮች ተነስቶ ነበር። ለዚህ ምላሽ ተሰጥቷል። ከዛ ውጭ ደግሞ እንዴት ነው የትግራይን ማህበረሰብ አሁን ካለበት አመለካከት መቀየር የሚቻለው፣ ህወሓት እየተጠቀመበት እንደሆነ ማስረዳት የሚቻለው፣ በዚህ ላይ መንግስትና ሌሎች የህወሓት ሴራ ተንኮል የገባቸው ትግራዋያን ሊያደርጉት የሚገባው አስተዋጽኦ ምንድን ነው የሚሉ ሀሳቦችን እያነሳን ነበር። ምናልባት ከዚህ ተጨማሪ የምታነሳው የምትጨምረው ሀሳብ ካለ እናንሳ።
ወደ ሁለተኛው እንትናችን ብንሄድ ነው የምመርጠው። በተለይም ይሄ እንግዲህ በኢትዮጵያ ውስጥ የሚከናወኑ ማንኛቸውም ግጭቶች የውጭ እጅ አለባቸው ብለን እናምናለን። እንግዲህ በዚህ በውጭ እጅ ደግሞ ጥቅማቸው ምንድን ነው የሚለውን ነገር ማየቱም ጥሩ ይመስለኛል። እና ኢትዮጵያ አሁን ላይ ከገጠማት የሀገር ውስጥ ጦርነት ባሻገር እጅግ የበረታው የውጭ ሀገራት ተጽዕኖ ሌላ የራስ ምታት ከሆነባት ነው የሰነባበተው። የአጎዋ እገዳ የዚሁ አካል ሲሆን በኢትዮጵያ ላይ እየደረሱ ያሉት የውጭ ጫናዎች በጦርነቱ ምክንያት የተከሰቱ ናቸው ብለን እናምናለን። በሰሜኑ የኢትዮጵያ ክፍል በቀጠለው ጦርነት ገና ከጅምሮ የነበረው የውጭ ጫና የበረታበት አንዱ ምክንያት በውጭ ሚዲያዎች ስለ ጦርነቱ የሚዘገብበት መንገድ ነበር። ጉዳዩን የተዛባ ዘገባው መሬት ላይ ያለው እውነታ የማያሳይ ከመሆኑ ባለፈ በኢትዮጵያ ያለውን ችግር አጋኖ የሚያሳይ መሆኑ ነው። እኔ ቅድም ስለ ጦርነቱ ማብቃት አንስተህ ነበር። በጣም ጥሩ። ጦርነቱ ማብቃት አለበት፣ ሁላችንም እንስማማለን። Even ትህነጎችም ይስማማሉ በጦርነቱ ማብቃት። ግን የሚፈልጉት ነገር ሲሆንላቸው ነው እነሱ። ጦርነቱ በምንም ሂሳብ የውጭ ጣልቃ ገብነት ከቆመ ጦርነቱ ያበቃል።
ምክንያቱም እየተካሄደ ያለው በውክልና ስለሆነ።
ህወሓት አሁን ባለው ወታደራዊ ሎጂስቲክ ሆነ መሳሪያ ሆነ የአመራር ደረጃ ላይ ሆነ ምንም base የለውም ማለት የምትችልበት ደረጃ አቅሙ በጣም ተሰርቧል። ያለፉት ጦርነቶች ከትልልቅ ጦርነቶች ናቸው የተደረጉት። በዛ ላይ ያጧቸው ነገሮች አሉ እና እነዚህን ነገሮች ምንድን ነው አንዱ ወታደር እንደ ወታደር ሆኖ ዓላማውን ለማስፈጸም የሚያስፈልጉት ነገሮች አሉት ወይ? ለምሳሌ ሎጂስቲክን ልናይ እንችላለን። ሎጂስቲክ በአብዛኛው የሚቀርብልህ በውጊያ ውስጥ ስትሆን ከደጀን ከሆነው ህዝብ ነው። ደጀን የሆነ ህዝብ 90% በእርዳታ የሚኖር ህዝብ ነው ካልን ከየት ነው የምታገኘው? ጥይት ተኩሳለህ፣ መሳሪያዎችህ መታደስ አለባቸው፣ የተለያዩ ጥገናዎች መደረግ አለባቸው፣ ጥይቶች መገኘት አለባቸው። እነዚህ ሁሉ ከየት ነው የሚመጡት? እና አሁን የአሁኑ ጦርነት ምናልባት ቀልድ ሊመስል ይችላል። ከ10 በላይ የሆኑ በአውሮፕላን የተጫኑ መሳሪያዎች ትግራይ ውስጥ ተራግፈዋል። ይሄ እንግዲህ ጠቅላይ ሚኒስትሩ ራሳቸው የነገሩን ነው። ለምን አትመቷቸውም ነበረ ሲባል ጩኸቱን የእርዳታ ድርጅት አርማ የለጠፉ ናቸው እነዚህ አውሮፕላኖች። እላይ ያሉት ፈረንጆቹ ናቸው አውሮፕላን ውስጥ ያሉት። እነሱን ብትመጣ የሚፈጥረው ችግር አለ በዓለም አቀፍ ደረጃ መንግስት ጥንቃቄ ማድረግ ስለነበረበት ነው። እያየናቸው ነው አርፈው አራግፈው የወጡት። አሁን ደግሞ ትህነግ በየቦታው በሚደረጉ ውጊያዎች ላይ የሚጠቀምባቸውን መሳሪያዎች ስትመለከት እውነትም ያሰኛል። ስለዚህ የውጭ ጣልቃ ገብነት አንዱ ጦርነቱ እንዳይቆም የሚያደርገው ዋነኛ ምክንያት ነው። አሁን ራሱ ተመልከት፣ ጦርነቱ ከተጀመረ 9 ቀን 8 ቀን ገደማ ነው። አሁን የጸጥታው ምክር ቤት ሐሙስ ሊሰበሰብ ነው፣ የሚቀጥለው ሐሙስ። ልክ ከዚህ በፊት ይደረግ እንደነበረው አሜሪካ፣ ፈረንሳይ፣ እንግሊዝና አይርላንድ የጸጥታው ምክር ቤት እንዲሰበሰብ ጠርተዋል። ምን ይፈጠራል? ምንም አይፈጠርም። ከዚህ በፊት እንደተለመደው የቻይናና ሩሲያ በታቅቦ ይጥሉታል። ስለዚህ እንደነ ኢራቅና ሶሪያ በግልጽ ወታደራዊ ጣልቃ ገብነት የመግባት እንትናቸው በጣም የደከመ ነው። ከዚህ ባሻገር ግን መሞከር የሚችሏቸው የተለያዩ ነገሮች አሉ። ለምሳሌ በጣም የሚገርምህ ነገር የአሜሪካው ፕሬዚዳንት ልዩ መልእክተኛ ዛሬ ይመስለኛል አዲስ አበባ ይገባል። እስከ መስከረም መጀመሪያ ድረስ እዚህ ይቆያል ለ10 ቀን። የተለያዩ የአፍሪካ ሀገራትን ያነጋግራል። የዚህ ዙሪያችን ድንበር ላይ ያሉትን ኬንያን፣ ምናምን፣ ኤርትራን፣ ሱዳንን፣ ምናልባት ደግሞ ጓደኛቸውን ግብፅንም ጨምሮ ሊያነጋግር ይችላል። እነዚህ ሰዎች ምንድን ነው የሚፈልጉት ስትል የሚፈልጉት ነገር በቃ የእጅ አዙር ቅኝ አገዛዝ ውስጥ ኢትዮጵያ መሆን አለባት ነው። ኢትዮጵያ ደግሞ እምቢ አለች። ስንዴ ያሉ ስንዴያችሁ ይቅርብን። ስለዚህ ራሷን እንደምትችል ስላወቁ አሁን ህወሓት ተሸንፎ ኢትዮጵያ በቀጥታ ወደ ልማቱ ከሄደች ነገ አትሰማም። ኢትዮጵያ አልሰማም ካለች ደግሞ በዚህ በአፍሪካ ቀንድ አካባቢ ባላቸው እንትን ላይ መተማመን አይችሉም። ስለዚህ እንደዚህ አይነት ነገር ስላለ በተቻላቸው መጠን ማመስ ነው የሚፈልጉት። ስለዚህ ጦርነቱ እንዲያልቅ አይፈልጉም ማለት ነው። ስለዚህ ምን አይነት ድርድር ነው የሚደረገው?
እነዚህ ሰዎች አሁን ድርድር ውስጥ የሚገቡት። አሜሪካን እኔ ካላደራደርኩ ብላ በአባይ ጉዳይ ላይ የሰራችን ስራ ግልጽ ነው። ወደኋላ መመለስ አያስፈልግም። ከዛ በኋላ ግን ኢትዮጵያ በአቋሟ ጸንታ ነው። ስለዚህ እነዚህን ነገሮች ስታይ የውጭ ጣልቃ ገብነቱ በከፍተኛ ሁኔታ ነው ዘመቻ የተያዘው። አሁን ሰሞኑን እንደውም ትንሽ በረድ ብለው ነበረ። አውሮፓ ህብረትም መጮህ ጀምሯል። እንዳልኩት የአሜሪካው ልዩ መልእክተኛም እዚህ አዲስ አበባ መጥተው 10 ቀን ያህል ሊቆዩ ነው። እንግዲህ ምንድን ነው የሚያወሩት ነው? ምናልባት ፈረንጆቹ ራሳቸው እኮ በዓለም አቀፍ ደረጃ አንዳንድ ነገሮችን እየነገሩን ነው። በተለይ ይሄ በአሜሪካና የአውሮፓ ህብረት ጦርነትን ማቆም ከፈለጉ ይችላሉ፣ ግን አይፈልጉም ያለውን ይሄ አላስተር ቶምሰን የሚባል በዚህ በጦርነት ላይ ብዙ ነገሮችን የሚሰራ አንድ ጸሐፊ ጥሩ ነገር ነበር ያቀረበው። በትክክል አጋልጧቸዋል። እና እነዚህ ነገሮች ስታይ አሁን ነዳጅ ዘረፉ፣ የተባበሩት መንግስታት ድርጅት የእርዳታ እንትን መኪኖች ለጦርነት አዋሉ ምናምን የሚሉት ነገሮች ይነሳሉ። በእነሱ በኩል አሁን አውሮፓውያኑ አንድም ነገር ሲቃወሙት አትሰማም። ግን የተመቱ ሲመስላቸው፣ ህወሀት የተመታች ሲመስላቸው ተኩስ አቁም በአስቸኳይ ይሁን፣ አሁኑኑ ይሁን ይለዋል። ተኩስ አቁም ይደረግ። ህወሀት ቆቦን ይዞ በሚጨፍርበት ማታ ግን ጋዜጦች ሁሉ የሚያወሩት ስለሱ ነበር። ስለዚህ የእነዚህ ሰዎች ፍላጎት ጦርነቱ እንዳይቆም ነው። እነዚህ ሰዎች ጦርነቱ እንዳይቆም ፈልገዋል። ጦርነቱ እንዲቆም ደግሞ እነሱ እንዳይቆም ያደረጉትን ነገር ለመከላከል ምን መደረግ አለበት? እሱ ላይ ብናወራ ብዬ ነው።
እሺ፣ በጣም ነው የማመሰግነው። እኔ የሚፈልገው የነበረ ነገር ነው። በመሰረቱ እና አሜሪካን ፈረንጆች በመሰረቱ የህወሓት ተላላኪ ናቸው፣ የግብጽ ተላላኪ ናቸው። ምንድን ነው የሚፈልጉት በለኝ፣ ምንስ መሆን አለበት የሚለው በኋላ እመጥበታለሁ። እነሱ የሚፈልጉት ለምሳሌው ታይዋን አለች፣ ቻይና አጠገብ ነው ያለችው፣ የቻይና ግዛትም ነች። እዛ ሆኖ መሳሪያ አዘጋጅቶ ቻይናን ለመምታት ይፈልጋል። ቻይናን ለማተራመስ ይፈልጋል። ሁለተኛ ኑክሌር ኔቶ እዛ ገብቶ ሶቪየትን ወይ ደግሞ ሩሲያን ለመምታት ይፈልጋል፣ ለመቆጣጠር ይፈልጋል። እኛ ጋር ደግሞ ሌላ እንተውና እኛ ደግሞ ህወሓትን አሽከር አድርጎ የሆነች ነገር አድርጎ የሆነች ሀገር ነገር አድርጎ ይፈልጋል። ኢትዮጵያን ለመምታት፣ ሌላ ኤርትራን ለመምታት፣ ሌላን ለመቆጣጠር ይፈልጋል። ቅድም እንደተባለው እኛ ደግሞ ይሄ አንቀበለውም። ትግራይ ክፍለ ሀገር ወይ ደግሞ ክልል ትሆናለች እንጂ በምንም አይነት ሀገር መሆን አትችልም። ትውልድስ ትውልድም እንትን ቢል በእነዚህ ሽፍቶች ሀገር መሆን አትችልም። እንደ ኦሮሚያ ክልል፣ እንደ አማራ ክልል ክልል ትሆናለች፣ ክልልም ነች አሁንም፣ ወይ ደግሞ ክፍለ ሀገር ነች። አይሆንም። እነዚህ ፈረንጆች እኮ፣ እኔ ፈረንጆች ነው የሚላቸውና እነዚህ ፈረንጆች እኮ ሐሽም ዳርሴማ እንንገርህ፣ እነዚህ ፈረንጆች እኮ ለህወሓት መሳሪያ ጭነው ሲመጡ እኮ ነው ባለፈው የተመታችው፣ ሰማይ ላይ የጋየው። ስለዚህ ከዚህ በፊትም እንዳለ በእርዳታ አስመስለውም በሌላ አስመስለውም እያስገቡ እንደነበሩ የሚታይ ነገር ነው። ጌታቸው ረዳ ምንድን ነው ያለው? መጀመሪያ አልገባችም አልተመታችም አለ። ከዛ ቀጥሎ ደግሞ አይ ብትገባ ደስታውን አንችለውም ነበር አለ። እኔ እከታተላለሁኝ። ደስታው ብትገባልን የሆነ ነገር ትልቅ ነገር ነበረ ማለት ነው። አንድ ቀን ለጦርነት ሲጀመሩ ሲቀረው ነው የተመታው፣ አየሩ ሊገባ የነበረው። ስለዚህ እኛ አንድ ነገር እንገራችሁ፣ የኢትዮጵያ ሕዝብ ንብ ነው። ከተነካ ፈረንጅንም ሀበሻንም ሌላውንም ምንም አይመስለውም። ኢትዮጵያ ምንም አትነካም። የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ካልፈቀደ እንኳን ጀት ዝንብም ካልተፈቀደለት አይገባም ወደ ኢትዮጵያ። ኢትዮጵያ አትነካም፣ መነካት አትችልም። የሀገር ሻዮች የሆኑ ከግብፅና ከፈረንጆች ጋር ተመሳጥረው የሚያደርጉት ድርጊት ነው እንጂ ኢትዮጵያ ትግራይ ከኢትዮጵያ መነጠል በምንም አይነት አይሆንም። እኔም ለእግረ መንገዴ እምለው ትግራይ ተሸንፋለች ትስዕር የሚሉ ሰዎች ተስፋቸው ይቁረጡ። በውጭም ያሉ፣ ኢትዮጵያ ውስጥም ያሉ፣ ትግራይ ውስጥም ያሉ።
ምናልባት ትግራይ ትስዕር የሚሉት ትህነግን ከሆነስ?
አይደለም፣ አይደለም፣ ዳርሴማ ተው ተው፣ አታሳስተኝ። በምንም አይነት ትህነግ መቀበሪያው ደርሰዋል እኮ፣ የመጨረሻው ነች አሁን። ሌላም እኮ ሌላ ብሔርም እኮ አለ የሚያግዝ፣ እነሱም የሚያግዝ አለ። ነግሬሃለሁ እኮ፣ ቅድም ያሉኝ እኮ ትግራዮች አይደሉም፣ ስልጣን ላይ ያሉ ሰዎች አሉ። ለምንድን ነው ያሉት? ከእነሱ ጋር አብረው ሙስና የሰሩ፣ ከእነሱ ጋር አበልጅ የተያዙ፣ ከእነሱ ጋር ብዙ ወንጀሎች የሰሩ ሰዎች አሉ በስልጣን ላይ ያሉ። ምክንያቱም ክቡር ዶክተር አብይ አህመድ እኮ ችግር እየፈጠሩባቸው ያሉ ከእሳቸው ጋር ያሉ ሰዎች ናቸው። ለምን? ህወሓት የነበሩ ናቸው በሙሉ፣ እዛው ከሚኒስትር ጀምሮ እስከ ቀበሌ ያለው ምንም የተጣራ ነገር የለም። ዝም ብሎ ተለወጠ፣ ብልጽግና ሆነ፣ በቃ እዛ ሆኖ ያምሳል። ወረዳ ሆኖም ሰው ያበሳጫል፣ የህወሓት ስራ ይሰራል። ክፍለ ከተማም ወይ ደግሞ ዞንም ወረዳም ያለው በሀገር ደረጃም ያለው ይሄ ይሰራል። የነሱ ነው የሚሰራው። እኔ አንድ ነገር ልንገራችሁ፣ ሐሽም፣ ዳርሴማ፣ አንድ ነገር ልንገራችሁ። እኔ ሰላም መሆን ነው የምፈልገው። ሰላም፣ ጦርነት እንዳይነሳ ትግራይ ብዙ ስራ ሰርተናል። ታውቃላችሁ እናንተ ብዙ ስራ፣ አንድ ጫጩት እንኳን እንዳትሞት፣ ጦርነት በኢትዮጵያም በአንድ ክልልም እንዳይነሳ ብዙ ሰርተናል። አሁንም እየሰራን ያለ ነው። እኔ የማንም ፖለቲከኛ አባልም አይደለሁም፣ ግን ጦርነት መቆም አለበት፣ ሰላም መምጣት አለበት። ይሄ ሰላም ለመሆን የምችለው ግን 48 ዓመት እኮ ነው። በተለይ አንተ አልተወለድክም፣ ሐሽም አልተወለድክም። አንተ የምታውቀው ህወሓትን ነው። ደርግም አታውቅም፣ ጃንሆይ አታውቅም፣ ምንም አታውቅም። የህወሓት የሚለውን ብቻ ነው የምትሰሙት እናንተ። ዳርሴማ እኳ ከኔ እድሜ አካባቢ ነው ያለኸው፣ አይተናል ብዙ ነገር። ስለዚህ ህወሓት ካልጠፋ፣ ይሄ ነቀርሳ ካልጠፋ በስተቀር ወይ ደግሞ ወደ ድርድር መጥቶ መሳሪያውን አስቀምጦ ትግራይ፣ እኔ አንድ ነገር ልንገርህ፣ ድርድር ከሆነ እንኳን መሳሪያው አስቀምጦ መደራደር ያለበት ከፌዴራል መንግስት ሳይሆን ከአፋር፣ ከአማራ፣ ከሰሜን ወሎ፣ ከሰሜን ጎንደር፣ ከደቡብ ጎንደር፣ ከአፋር ዳሉል፣ በራሕሌ፣ ማን ነው ሸኸት ነው መደራደር ያለበት። አይመጥነውም ከመንግስት መደራደር። ምክንያቱም አንድ ሽፍታ እዚህ መጥቶ መደራደር አይችልም። ስለዚህ ምን ፈልገው ነው እነዚህ የሚለውን ነገር ልቋጭልህ። እነዚህ ፈረንጆች አንደኛ ቅድም ዳር ሰላም እንዳለው ራሳቸው የሚያስቀምጡት መንግስት ይፈልጋሉ። እነሱ የሚታዘዝ አሻንጉሊት የሆነ መንግስት። አሁን ያለው መንግስት ደግሞ እኛ የመረጥነው መንግስት ነው። እነሱ እንደፈለጉ ቅድም እንዳልኩ እንደ ታይዋን፣ እንደ ኒውክሌር፣ እንደ ትግራይ አይነት አድርገው ከፋፍለው መምታት ይፈልጋሉ። መምታት ሲፈልጉ ምንድን ነው የሚያደርጉት? ማተራመስ ይጀምራሉ። ለምሳሌ አንድ ነገር ልንገርህ፣ አልሸባብ መጥቶ ነበር፣ ባለፈው መጥቶ ነበር፣ ተደቁሶ ነው የተመለሰው። የኢትዮጵያ ታሪክ ነው ይሄ። በጋምቤላ የሚመጣው እነሱ የላኩት ነው። ማስረጃ አለኝ እኔም እንዳንተ። አልሸባብ እየመሩት የመጡት ህወሓቶች ናቸው። በዚህ በጋምቤላ መርተውት የመጡ ህወሓቶች ናቸው። በቤንሻንጉል፣ በደቡብ፣ በአፋር ምናምን የሚመሩት እነሱ ናቸው። ስለዚህ ይሄንን ማን ይፈልገዋል? ፈረንጆች ይፈልጉታል። ኢትዮጵያ እንድትተራመስ እና ቅድም እንዳልከው ወደ ፈረንጆቹ እጅዋ እንድትሰጥ፣ ስንዴ እንድናመጣ የተቀቀለ ከዛ የእነሱ ለማኝ እንድንሆን። አሁን እኮ ስንዴ እኮ ልንገርህ፣ በበጋ እኮ ከ25 ሚሊዮን በላይ እኮ ነው የተመረተው በእኛ። ጀምረናል እኮ። አፋር ታውቀዋለህ አንተ፣ ምን አይነት ሜዳ ነው ያለው? ሶማሌ ታውቀዋለህ፣ ምን አይነት ሜዳ ነው ያለው? በዚህ በሁመራ በተለያየ ቦታዎች በጋምቤላ ምን አይነት ነው ያለው? በቤንሻንጉል ቦታ አለን እኮ፣ ወርቅ አለን፣ ነዳጅ አለን። እንዳይወጣ እስካሁን ድረስ አንድ ጥቅም እንዳታገኝ ኢትዮጵያ እያደረጉ ያሉ ሰዎች ናቸው። ስለዚህ ፈረንጅ ይሄን ይፈልጋል። የኛ አሻንጉሊት እንድንሆንለት ይፈልጋል። ግን አላወቀንም። ለጣሊያን ይጠይቅ ሂዶ፣ ለእንግሊዝ ይጠይቅ፣ ለእንግሊዝ ይጠይቅ ምን እንደደረሰባቸው። ግብፅ ይጠይቅ። 16 ጊዜ መጥተዋል። ግብፅ አልቆ ነው የሄደው 16 ጊዜ።
መጥተዋል። በምጽዋ ታሪክ አለኝ እኔ መጽሐፍ አለ። ሌሎችም መጥተዋል። ሶማሌ መጥተዋል። ሌላም መጥተዋል። ተደቁሶ ነው ኢትዮጵያ አተሸንፋ አታውቅም። ስለዚህ አላወቁም እነሱ። አሁን በህወሓት አድርገው እንዲያተራምሱ ይፈልጋሉ። እርስ በርሳችን እንዲያተራምሱን ይፈልጋሉ። መግዛት ስለሚፈልጉ ነው። ይሄን ወርቅ ይሄንን ማዕድን ለመውሰድ ስለሚፈልጉ ነው።
መልካም። ምናልባት አለህኝ በኋላ መጨረሻ ላይ አላወቁንም የሚለውን እንትን ቢጋብዘን እንደውም አስታወሱ።
አላወቁንም።
በነገራችን ላይ የአሜሪካኑ የፕሬዝዳንት ልዩ መልእክተኛ ማይክ ሀመር ዛሬ ይገባሉ አዲስ አበባ። ሲገቡ 10 ቀን ነው የሚቆዩት ብለናል። ከዚህ በፊት እኚህ ሰውዬ መጥተው ነበር። ከነ ደብረ ጽዮን ጋር ሰልፊ ሲነሱ ነው ያየናቸው። እኛ የጦርነት ማስጀመሪያውን ፎቶግራፍ ተነስተው
ነው የሄዱት።
እኔ እንደመሰለኝ እንደውም እነ ደብረ ጽዮን 4 ኪሎ ሲገቡ እንደገና ማይክ ሀመር መጥተው ይነሳሉ። ከጦርነቱ ከስልጣን በፊትና ከስልጣን በኋላ በሚል ሊለጥፉት ነው ያስመሰለው። ይሄ እንደ አንድ የመንግስት እንትን አደባባይ ላይ ሆኖ አገር ችግር ላይ ናት፣ ሰው እየሞተ ነው፣ ጦርነት ነው፣ ይሄን ነገር በድርድር መፍታት አለብን ብሎ የመጣ ሰው እንደዚህ አይነት ነገር ሲሰራ ከመጀመሪያው እንትኑን ያወርደዋልና እኚህ ሰውዬ አሁን ይመጣሉ። ሲመጡ በጣም የገረመኝ ነገር ከሚያነጋግሩት አካባቢዎች የአካባቢ ሀገሮች በተጨማሪ እዚህ ያሉትም የፖለቲካ ፓርቲዎችንም ያነጋግራሉ። ምን አገባቸውና ነው የፖለቲካ ፓርቲዎችን ቆይ ልጨርስ፣ አልጨረስኩም፣ እሰጣለሁ።
ይኸውልህ ዳርሴማ፣
ምን ለማለት ፈልጌ ነው፣ ጉዳዩ እኔ መንግስት ላይ ብቻ ያነጣጠረ ነው ብዬ አላስብም። በዋናነት በነጻነትና በጀግንነት በኖረው የኢትዮጵያ ሕዝብ ላይ ነው። ድርጊቱ ኢትዮጵያውያንን የመናቅ፣ ታሪካቸውን የመዘንጋት ያልተገባ አመለካከት መኖሩን ያሳዩበት አጋጣሚ ነው ብዬ ነው የማስበው። ምዕራባውያኑ በኢትዮጵያ ጉዳይ ጣልቃ እየገቡ የሚያሳድሩትን ተጽዕኖና የሉዓላዊነት ጉዳይ ህዝቡ ሊቃወም ይገባል የሚል ሀሳብ አለኝ። ኢትዮጵያውያን በአንድነት ቆመው ክብራቸውን፣ አንድነታቸውን የሚጋፉ አካላትን በማውገዝ በሀገራቸው ጉዳይ የማይደራደሩ መሆናቸውን በተግባር ማሳየት ይጠበቅባቸዋል ብዬም አስባለሁ። ኢትዮጵያ የተባበሩት መንግስታት፣ የአፍሪካ ህብረትና የኢጋድ መስራች ከመሆኗ ባለፈ በማንኛውም ሀገር የውስጥ ጉዳይ ጣልቃ ገብታ ባለማወቋ በክፉ ቀኗ ከጎኗ የሚቆም ወዳጅም አልነበራትም። አትገባማ፣ እከሌ የኔ ቡድን ነው፣ እከሌ የኔ ቡድን ነው የምትልም አልነበረችም። እንግዲህ አሜሪካና መሰሎቿ የሚያስተላልፉት መልእክት ከራሳቸው ጥቅም አኳያ የተቃኘ ነው። የሚመርጡትን የሚፈልጉትን ብቻ ነው ሊነግሩን የሚፈልጉት። የዲፕሎማሲና የውጭ ግንኙነት ምስረታው አገረ መንግስቱን ያላከበረ ከሆነ መደፋፈር ስለሚሆን የአሜሪካኖቹን ይሄ ግልጽ ጣልቃ ገብነት እኔ እስከታች ወርደው የፖለቲካ ፓርቲዎችን ማነጋገሩም አስፈላጊ አይደለም ብዬ ነው የማስበው። ምናልባት ከዴሞክራሲያዊ ስርዓት ግንባታ ጋራ የሚጣረስ ሀሳብ ነው የሚሉ ሰዎች ሊያነሱ ይችላሉ። ግን ይሄ የሉዓላዊነት ጉዳይ ነው፣ የሀገር ጉዳይ ነው። የፖለቲካ ፓርቲዎችም እኮ ሀገር ስትኖር ነው እጩ መንግስት የሚሆኑት። ጽህፈት ቤታቸውን ከፍተው እስኪ ይሂዱና አሁን ቆቦ ላይ የፖለቲካ ፓርቲ ጽህፈት ቤት ቢኖራቸው በምን ሁኔታ ነው ያሉት? መቀሌ ላይ ቢኖራቸው በምን ሁኔታ ነው ያሉት? ዛሬ ሰላም ባልሆኑት የኢትዮጵያ አካባቢዎች ላይ ያሉ የፖለቲካ ፓርቲ ጽህፈት ቤቶች አሉ። በምን ሁኔታ ላይ ነው ያሉት? ስለዚህ የሀገር ሉዓላዊነት ሲከበር ነው እነሱም ስለ ፖለቲካ ትግል ማሰብ የሚጀምሩት። ስለዚህ ጉዳዩ የሀገር ጉዳይ ነው፣ የብልጽግና ጉዳይ አይደለም። የኢትዮጵያ መንግስት ጉዳይም ብቻም አይደለም፣ የህዝብ ጉዳይ ነው። የዚች ታላቅ አገር ጉዳይ ነው ብዬ ነው የማስበው። እና ሁላችንም በተለይ የውጭ ጣልቃ ገብነትን ማውገዝ ይኖርብናል፣ መከላከል ይኖርብናል። እና አሜሪካን ኤምባሲ እኮ ባለፈው ጦርነት ወቅት ሰውን ከአዲስ አበባ አስወጥተው ምን ነበር ሀሳባቸው? እንደው ስለሱ ጉዳይ ጊዜ ይፍታው ተብሎ እንጂ ከ11 ጊዜ በላይ አዲስ አበባ ልትያዝ ነው፣ በአስቸኳይ ውጡ፣ ገንዘብ እሰጣችኋለሁ ምናምን ሲሉ ምክንያት ነበራቸው። እነሱ ያላወቁት ነገር አስተማሩ ለኛ። ለምሳሌ ያኔ የእርዳታ ድርጅቶች ሁሉ ተጠራርገው ወጥተው ቢሆን ኖሮ አብዛኛዎቹ የኛ እንደሚታወቀው የበጀታችን በብድርና አንድ ሶስተኛው ከራሳችን፣ አንድ ሶስተኛው በብድር፣ አንድ ሶስተኛው በድጋፍ በእርዳታ ነው። ብድርና እርዳታ የሚሰጡ ሀገሮችን ከዚህ ነቅለን ካስወጣን ኢትዮጵያን በቀላሉ እናንበረክካለን ከሚል ሀሳብ ነው። ያኔ ይሄ ሁሉ ነገር ሲደረግ እንዲወጡ፣ እንግሊዞች ውጡ፣ አሜሪካኖች ውጡ፣ በዚህ ውጡ፣ ኬንያ ውጡ፣ ምን የቀራቸዋለን? ለአፍሪካውያን ገንዘብ እየከፈሉ ሁሉ ያስወጡ ነበር። እና እነዚህን ሰዎች በግልጽ አይመለከታችሁም ሊባሉ ይገባል የሚል እምነት ምን ይላሉ?
ይኸውልህ በጣም ቆንጆ ሀሳብ ነው ያመጣኸው። ሐሽም ትንሽ እንትን አደረግ ነው እንጂ በጣም ከሚገርምህ አንደኛ ሰውዬው ይምጡ። እኔ የምልህ ሰውዬው ይምጡ፣ አንከለክል፣ ሀገር ነችና ይምጡ። ግን በእኛ መካከል ጣልቃ እንዳይገቡ እናስጠነቅቃቸዋለን። ለሰውየው አሜሪካን ጆ ባይደን የላኳቸው ሰውዬ ናቸው። ሁለተኛ ደረጃ መንግስት ሰላማዊ ሰልፍ ይፍቀድልን፣ ሳናስፈቅድ አንወጣም። ይፍቀድልን፣ የፈረንጆች ጣልቃ ገብነት መቅረት አለበት ብለን።
ጥሩ፣ አንድ አድማጭ እናስገባ። የመጨረሻ አድማጫችን ናቸው፣ ሰዓትም እየሄደ ስለሆነ። ሄሎ፣
እንዴት ዋላችሁ?
ሰላም፣ እንዴት ዋሉ?
ሰላም ናችሁ? አበባ እያሌው እባላለሁ ከሐዋሳ። እንግዲህ መጨረሻ ሆኜ መጥቻለሁ።
መልካም፣ እንኳን ደህና መጡ ብለናል።
ደህና፣ እንኳን ደህና ቆያችሁኝ።
እሺ።
እንግዲህ ያነሳችሁት ጉዳይ እርግጥ እንደው በቀጥታ ለመናገርም ትንሽ ውስብስብ ቢሆንም ጦርነት ማለቅ አለበት፣ እንዴት ነው ማለቅ ያለበት የሚለው ነገር በጣም አሁን ባለው ሁኔታ ከባድ ነው። ምክንያቱም ያው እዚህ ጋር ስለ ሰላም የተሰበከ ነው፣ እዛ ደግሞ ስለ ሰላም የተሰበከ አይደለም። ያው ወደ ጦርነቱ ተገብቷል። እዛ ያለው ህዝብ በተለይ ትግራይ ያለው ህዝብ ደግሞ እንዲህ የኢትዮጵያን ህዝብ ተባብሮ ቢያንስ ጦርነቱን የሚያስቆምበት እድል አለ ወይ ብዬ ሳስብ አሁን የለም። ምክንያቱም በእነሱ ተተብትቦ ነው ያለው ህዝቡ። ስለዚህ በተቻለ መጠን እንግዲህ ለዓለም መንግስት ያለውን ነገር ማሰማት ያስፈልጋል። ኢትዮጵያ ጦርነቱን መቀጠል እንደማትፈልግ፣ ጦርነቱን ፈልጋ ወዳ ፈቅዳ ያልገባችበት መሆኑን ማስረዳትና ምናልባት በዓለም መንግስት ደረጃ የሚመጣ ነገር ካለ መሞከር ነው። ከሁሉም በላይ ደግሞ ሁሉን ነገር የሚያደርግ ፈጣሪም ደግሞ ጦርነቱን ያስቆመዋል። ከዛ ውጭ ግን እነሱ ጦርነቱን መቀጠል ፈልገዋል። እዚህ ደግሞ ጦርነት እናቁም ቢባል በአንድ እጅ ማጨብጨብ እንደማይቻል ሁሉ ያው ነገሮቹን ለማስተካከል አይቻልም። ምናልባት ጊዜ ይፈታዋል ብዬ ነው የማስበው እንጂ አሁን ባለው ሁኔታ ከባድ ነው ብዬ ነው የማስበው እና ይሄንን ልላችሁ ነው የምፈልገው። ወደ መጨረሻም ስለመጣ ብዙ ማለት ስላልቻልኩ።
መልካም፣ ከልብ አድርገን እናመሰግናለን። ሰዓታችንም እየሄደ ስለሆነ እኔ ሁለታችሁንም አሁን ልገድባችሁ ነው። ስቱዲዮ ሰዓታችን እንግዲህ ወደ 4 ደቂቃዎች አካባቢ እንደቀሩ ነው የሚያሳየው። አሁን የጀመሩት ሀሳብ አለ። አቶ ሙዝ፣ 2 ደቂቃ ቢበዛ የምሰጠውት አሁን አድማጫችን ከጠየቁት ጥያቄ ጋር ማያይዘው ቀደም ሲል ላርሰማ መስቶት ከነበረ ጉዳይ ጋር በተያያዘ 2 ደቂቃ ልስጦት።
ለዓለም መንግስታት ማወቅ አለበት፣ መለመን አለብን የሚለው ነገር ዓለም መንግስታት እኮ ነው ችግር እየፈጠሩብን ያሉት፣ ፈረንጆች ልበላቸው እኔ። ስለዚህ ምንድን ነው ወደ ቅድም ልምጣና መንግስትም ይፍቀድልን፣ ሰላማዊ ሰልፍ እንውጣ። ይሄ ሰውዬ ከዚህ በፊትም አንድ ሴትዮ ያልኩት እኔ ነኝ። ሴትዮ መጥተው ነበር። ለምሳሌው እነዚህ ፈረንጆች ቆቦ ሲያዝ የሆነ ቦታ ወደዚህ ገፋ ሲያደርጉ ለምን አልተናገሩም? አሁን ህወሓት ጉድጓዱ ተቆፍሮ ሲቀበር ነው ወይ እንደዚህ እንትን የሚያደርጉ? ስለዚህ ፈረንጆች አያገባቸውም። አሁን የሚመጡ ሰውዬም ለሽምግልና ከሆኑ ይሞክሩ። ግን ህወሓት መሳሪያውን አስቀምጦ ነው ወደ ድርድር መምጣት የሚችልበት። አሁን ሁል ጊዜ ሲሸነፍ ነው ወይ እንደዚህ የሚሆኑት ሰዎቹ? ለምንድን ነው ሲሸነፉ ሁል ጊዜ ፈረንጅ እንትን የሚሆኑት? ስለዚህ ኢትዮጵያውያን ጀግኖች ነን፣ አንበገርም። እነሱም እኮ ኢትዮጵያዊ ናቸው። ኢትዮጵያን የካዱ ከፈረንጅ እንቁላል የሚቀቅሉ የነበሩ ከጣሊያን ናቸው ወላጆቻቸው አሁን መሪዎች ያሉት። ይቅርታ አድርጉልኝና፣ ስለዚህ ይሄ እስከሆነ ድረስ እኛ በኢትዮጵያዊነታችን አንደራደርም። ኢትዮጵያ ደግሞ ማንም ነገር ያለው እንኳን ጀት ሊመጣ አውሮፕላን ሊመጣ ዝንብ እንኳን ያለ ፍቃድ አይገባም። ሰውየው ራሱ ያለ ፍቃድ መግባት አይችልም። ስለዚህ መጥቶም ሰውየው ጤና መስራት አለበት። መጨረሻዬ ፓርቲዎች፣ ተቃዋሚ ፓርቲ የተባሉት መንግስትን ያደራጃቸው እኮ የፈቀደላቸው። ስለዚህ ከኢትዮጵያ ኢትዮጵያን የሚወጋ ነገር ህወሓትም የሚደግፍ ነገር ከተናገሩ በእነሱ ሰላማዊ ሰልፍ ላይ እንወጣለን። በየቢሯቸው ሂደን ችግር እንፈጥራለን። እነግርሃለሁ። ስለዚህ አሁን ያሉ ፖለቲካ ፓርቲዎች ትላንትና አንድ የፖለቲካ ፓርቲ ሲናገር የነበረው በእውነት ያሳዝናል። ሁልጊዜ የሚናገሩ ናቸው። ስለዚህ ይሄ ጥንቃቄ መውሰድ አለባቸው ፖለቲካ ፓርቲዎችም፣ ሌላ ግለሰቦችም የሚያናግሯቸው ካሉ ሀቅ ሀቅ ስለ ኢትዮጵያዊነት ወክለው ነው መናገር ያለባቸው እንጂ ህወሓት ወክለው ሌላም ሌላም ወክለው የሚናገሩ ከሆነ ሌላ ጣጣ እንደሚመጣባቸው ይታወቃል። ኢትዮጵያ ሰላም እንድትሆንልን እመኛለሁ። ሀያል ሀብታም እንድትሆን እመኛለሁ። አዋሾች እግዚአብሔር ይስጥልኝ።
መልካም፣ እንግዲህ ዳርሰማ በመጨረሻ ሁለት ነጥቦችን ላንሳ። ምናልባት ከዚህ ከዲፕሎማሲው ጋር በተያያዘ እኛው አሞጋሽ እኛው ወቃሽ የምንሆንበት ሁኔታ አለ። ለምሳሌ የውጭ ሚዲያዎች እኛን አስመልክተው አንዳች ጥሩ ነገር ከተናገሩ የእኛ ሚዲያዎች ሳምንቱን ሙሉ ያንን ሲያስተጋቡ፣ ከዛ ደግሞ በተቃራኒው ደግሞ ሳምንቱን ሙሉ ስለኛ ያው ያለውን ተጨባጭ እናውቃለንና ይህ ሁኔታችንን እንዴት መቀየር ይቻላል? ደግሞ አሁን ከዲፕሎማሲው ጋር በተያያዘ ሊሰራ የሚገባ ስራ የለም ወይ? እንደው ባሉት ደቂቃዎች ማንሳት የሚቻል ከሆነ፣ ከዛ ባሻገር መጥተው እኒህ ሰው የፖለቲካ ፓርቲዎችን የሚያገኙ ከሆነ የራሳቸውን ሀሳብ አስቀምጠው አይሄዱም ወይ? እነዛ አካላት ላይ፣ የፖለቲካ ፓርቲዎች ላይ ልክ ህወሓት ላይ የሰሩትን ስራ ሰርተው ላለመሄዳቸው ምንድን ነው ማስረጃችን የሚለው?
ጉዳዩ በቀጥታም ሆነ በተዘዋዋሪ የሚመለከታቸው አካሎች አሉ፣ ያስቡበታል ብዬ አስባለሁኝ። በዲፕሎማሲው ነገር በኩል ባለፈው ጊዜ ከነበረው ነገር የተሻለ ነገር እያየሁኝ ነው። አሁን ጦርነቱ ከተጀመረ በኋላ በተለያዩ ሀገሮች የሚገኙ አምባሳደሮቻችን የተለያዩ ሙከራዎችን ሲያደርጉ አይተናል። ለምሳሌ ሱዳን የሚገኙት አምባሳደራችን በሱዳን የሚገኙትን ዓለም አቀፍ የሚዲያ ተቋሞችን ጠርተው ስለ ኢትዮጵያ ወቅታዊ ሁኔታ መግለጫ መስጠታቸውም፣ በተለይም ደግሞ የኢትዮጵያን የአየር ክልል ጥሶ ሊገባ የነበረውን አንቶኖቭ 26 አውሮፕላን የተመታበትን ሁኔታና በሱዳን መንግስትም ሁኔታው አስደንግጦት ማብራሪያ መጠየቁንና እሳቸውንም መጥራቱን ሁሉ ሰምተናል። የአሜሪካው አምባሳደራችንም እንደዚሁ ኢንጂነር ስለሺም እንደዚሁ ብዙ ነገር እንትን ብሏል እና አሁን በዲፕሎማሲው በኩል የተጀመሩት እንቅስቃሴዎች ጥሩ ናቸው፣ ይበል የሚያሰኙ ናቸው። አምባሳደሮቻችንም አንዳንድ ነገሮችን ለመግለጽ ከኢትዮጵያውያን ጋር መገናኘቱን ቀጥለዋል። በሌላ በኩል ይሄ በዓለም አቀፉ ዘንድ ደግሞ አሁን መባነን ተጀምሯል። የተለያዩ የታሪክ ጸሐፊዎች፣ ፖለቲከኞች፣ ትልልቅ ጋዜጠኞች ሁሉ አሁን እውነታ ወደ እውነታው እየደረሱ ነው። ግን እኛ የእነሱ መድረስና ለመድረስ አይደለም። ቅድም ያልከው ነገር አለ። ሮይተር የሆነ ስለ ኢትዮጵያ አንድ ጥሩ ነገር ሲዘግብ ዋልታም፣ ፋናም፣ ኢቲቪም ሁሉም አንድ ሳምንት ሙሉ ያወራሉ። ዋልታ እኮ እንትና ሮይተር እኮ አሁን አንድ ስለኛ ጥሩ ነገር ካወራ ከ30 ደቂቃ በኋላ 600 መጥፎ ነገር ሊናገር ይችላል። እና እንደሱ ነው መታሰብ ያለበት። ምናልባት ዘገባው ስለቀረበ ዘገባውን ልታቀርብ ትችላለህ፣ ግን ማራገብ ግን የሚያስፈልግ አይደለም። ይሄ በራስ መተማመናችንን የሚያነሳ ነው። ፈረንጆቹ እነዚህ እነ ቢቢሲ፣ እነ ሲኤንኤን፣ እነ አልጀዚራ፣ አሁን በቀደም ዕለት ለምሳሌ አልጀዚራ ወልዲያ ተያዘች ብሎ በግልጽ ነው የነገረኝ። እኔ በጆሮዬ ነው የሰማሁት። በጆሮዬ አልጀዚራን የሚያክል ትልቅ ሚዲያ፣ ትልቅ ሚዲያ እኮ ዓለም አቀፍ ደረጃ የሚደመጥ ሚዲያ እንደዚህ አይነት ውርደት፣ እንደዚህ አይነት ተራ የሆነ ስራ መጋለጥ የሚገባቸው ናቸው። ባይሆን እነዚህን ነገሮች ነው መስራት ያለብን።
ሚዲያ አትላቸው እነዚህ።
አዎ፣ ማጋለጥ ነው ያለብን። ተከፋዮች ናቸው እና እነዚህን ነገሮች በሌላ በኩል በጽናት በኩል ደግሞ ብዙ ነገሮችን ልታይ ትችላለህ። እነ ሄርሜላን ማስታወስ ትችላለህ። እናትየው ላይ በተለያየ ቦታ ላይ የሚንቀሳቀሱ ኢትዮጵያውያን አሉና ትግራውያንም የሆኑ ሁሉ አሉ። በዲፕሎማሲው ረገድ እየተሰራ ያለው ነገር ይበል የሚያሰኘ ነው፣ ግን የተሟላ ነው ማለት አይደለም፣ ይቀረዋል። በሌላ በኩል ግን የኢትዮጵያ ሕዝብም በዚህ በኩል በተለይ የውጭ ጣልቃ ገብነትን በተመለከተ ከቅኝ ግዛት አስተሳሰብ ያልወጣ አመለካከት ነውና በግልጽ ልናወግዘውና ልንቃወመው ይገባል ላለውኝ እኔ መልእክቴ ነው።
መልካም፣ ለሁሉም ስትከታተሉት የቆያችሁት ከአዋሽ 97 ኤፍኤም የሀገር መልክ ፕሮግራማችንን ነበር። የሰላም አምባሳደር፣ የሰብአዊ መብት ተሟጋችና የመልካም አስተዳደር ተሟጋቹን አቶ ሙዑዝ ገብረ ሕይወትን እዚህ ስቱዲዮ ድረስ ተገኝተው ላነሳናቸው ሀሳቦች ምላሽ ስለሰጡን እንዲሁም ከኛ ጋር ቆይታ ስላደረጉ ከልብ አድርገን እናመሰግናለን። እናንተም ስለደወላችሁ፣ ስለተሳተፋችሁ፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ከዚህ በላይ እንዳናወራ ሰዓት ገደበን፣ አንድ ደቂቃ ያክል አሳልፈናል። ለሁሉም ሳምንት በተመሳሳይ ፕሮግራም በሌላ ዝግጅት እንገናኛለን። ከቀሪ የአዋሽ 97 ኤፍኤም ፕሮግራሞች ጋር አብራችሁ እንድቆዩ ግብዣችን አክብሮታዊ ነው። ሀሽም አብደላ ፕሮግራሙን እየመራው ከፕሮግራሙ ዋና አዘጋጅ ዳርሰማ ሶሪ፣ እንዲሁም በቴክኒኩ አለህን ቢተው አብረናችሁ ነበረን። ሰላም።
የሀገር መልክን በአዋሽ